ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር አሁኑ ነጺ፣ እንዴት አለ?
እንደምን አለ ቢኒ?
ሰላም።
ሁሉ መልካም።
ባለፈው አልነበርክም የቅዳሜ ፕሮግራማችን።
ጥሩ ቆይታ እያደረጋችሁ ነበረ፣ ያየሁት ነበረ።
ተጸጽቻለሁ እያልከኝ ነበር።
ተጸጽ ባለመገኘቴ።
ያ ነገ እንግዲህ እንደምታውቀው አንተም ኤንቢሲ አይዶል ይጀምራል እና እንግዲህ የቅዳሜው ፕሮግራማችን በእርግጥ አይነካም ለሚቀጥሉት
እስከ መስከረም
ከዛም በላይ ሳምንታት፣ ያ ማለት እንግዲህ እስከ መስከረም 19 ድረስ የቅዳሜው ፕሮግራማችን 1 ሰዓት ላይ ይሆናል፣ አይነካም። የረቡዕ ፕሮግራማችን ግን የዛሬው ማለት ነው፣ ዛሬን ሳይጨምር ከ12 ሰዓት በኋላ ሮብ ሮብ ይሆናል ማለት ነው። ከዚህ በፊት የነበረው እንግዲህ የዛሬውን ጨምሮ ከዚህ በፊት የነበሩት ከ2 ሰዓት ተኩል በኋላ ወይም 3 ሰዓት ላይ ከኤንቢሲ ዜናችን በኋላ ነበር የሚቀርበው። አሁን ባለው ሁኔታ ግን በዚህ በኤንቢሲ አይዶል ምክንያት ወደ 12 ሰዓት ይመጣል ማለት ነው። ከሚቀጥለው ሳምንት ነው የሚጀምረው። የቅዳሜ ፕሮግራማችን ግን ለውድ ተመልካቾቻችን ማስታወስ ስለፈለግን ነው። ያው በ1 ሰዓት ላይ ይሆናል ማለት ነው። ነጺ፣ እንግዲህ ዓለም ላይ በርካታ ጉዳዮች ከሰሞኑ ተከስተዋል። አንተም እንደምታውቀው ግን የትኛው እንደው ለሀገራችንም በሁኔታዎች ለዓለም አቀፉ ማህበረሰብ ጫናው ምን ይሆናል የሚሉትን ነገሮች መምረጥ ላይ ብዙ ጊዜ እናተኩራለን እና ከዛ አንጻር ነው ነገሮችን ወይንም ደግሞ ጉዳዮቻችንን የምንመርጠው። በዋናነት የፕሬዚዳንት ቭላዲሚር ፑቲን ወደ ሞንጎሊያ መጓዝ፣ ሞንጎሊያ መጓዝ ብቻ ሳይሆን ሞንጎሊያ የዓለም አቀፉ የወንጀለኞች ፍርድ ቤት ወይንም ደግሞ ICC የምንለው የእሱ አባል በመሆኗ ፑቲን ተላልፈው ይሰጣሉ የሚለው ነገር ነው ትልቅ ዜና ያደረገው እንጂ ከዚህ በፊት ሰሜን ኮሪያም ሄደዋል፣ ወደ ቤላሩስም ሄደዋል፣ ቻይናም ሄደዋል። አዲስ ነገር አይደለም። ይሄኛው ጉዳይ ግን ብዙ ነገሮች ሊያስመለክት ስለሚችል እኛ ደጋግመን የምናወራለትን እውነትም አዲስ የዓለም ስርዓት የመፍጠር አካሄዶች የድሮዎቹን የማስቀረት ነገር አለ እንደ የሚለውን ነገር የሚያጠናክር ስለሆነ እሱም በስፋት እናየዋለን። ከዛ በፊት ግን እኛን ቀጥታ በሆነ መንገድ የሚመለከተው የቻይና አፍሪካ ትብብር ጉባኤ መጀመር ነው። እስከ አርብ የሚቀጥል ነውና በሱ የተወሰኑ ሀሳቦችን አንስተን እንቀጥላለን።
ያ የቻይናና አፍሪካ በዓለም ላይ እንግዲህ የቻይና ተጽዕኖ ፈጣሪነት ከጊዜ ወደ ጊዜ እያደገ የመምጣቱ ጉዳይ ተከትሎ በተለይ በአህጉር አፍሪካ ላይ በጣም በርካታ የሆኑ ኢንቨስትመንቶች፣ በጣም በርካታ የሆነ ተጽዕኖ ከጊዜ ወደ ጊዜ ከፍ እያለ የመጣች ሀገር ነች ቻይና። በተለይ በንግድ እንደምታውቀው በፖለቲካ ጉዳዮች ላይ ጣልቃ አትገባም። ነገር ግን በንግድ ጉዳዮች ላይ ነው ወይም በ bilateral ግንኙነቶች ላይ ያተኮረ አይነት ግንኙነትን በብዛት የምታከናውነው። ለምሳሌ ከጊዜ ወደ ጊዜ በአፍሪካ ውስጥ ያለው አሁን የመጪው ጊዜ ትልቅ ትኩረት ማናት ሲባል አፍሪካ ነች የምትባለው። አሜሪካን ብትል፣ አውሮፓን ብትል፣ ሁሉም ዓለም ቀጣይ next big market ወይም ትልቁ የ market ሊሆን የሚችለው አፍሪካ ውስጥ ስለሆነ even እኮ እንደ ኢትዮጵያን የመሰሉ ሀገራት እኮ በመጪዎቹ ዓመታት የሚኖራቸው የ GDP መጠናቸው ሲተነበይ እስከ ምን ያክል ድረስ ሊሄድ ይችላል? ምክንያቱም ከፍተኛ የህዝብ ቁጥር አለ። ከናይጄሪያ ቀጥሎ ኢትዮጵያ አይደለች ያለችው። በአፍሪካ ውስጥ ያለው ያልተነካ resource፣ ያልተነካ የሰው ኃይል አቅም ሁሌም የዓለም አቀፍ እንግዲህ የቀጣይ የኃይል አሰላለፍ ላይ ተጽዕኖ ለመፍጠር በጎን አሰልፎ ለመቀጠል እንደ ስትራቴጂ ነው የምትመለከተው። እንደ ቻይና የመሰሉ ሀገሮች በንግድና በመሰል አጋርነቶች ነው ሀገራትን ከጎናቸው የሚያሰልፉት። በዚህ በፖለቲካ ጉዳዮች ላይ ጣልቃ በመግባት ረገድ ብዙም ስማቸው አይነሳም። ለምሳሌ ሩሲያ ምዕራብ አፍሪካ ላይ በትክክል፣ ሱዳን ላይ በትክክል በምናውቀው መልኩ ያላት ተጽዕኖ፣ ያላት ጣልቃ ገብነት አለ። ቻይና ግን በእርግጥም ይሄ neutral የሚባለው ፖሊሲዋ በአፍሪካ መፈንቅለ መንግስት የሚከናወን ምን የሚደረግ ጣልቃ አልገባም የሚለውን መርህ ታሳቢ በማድረግ ከነዚህ ሀገራት ጋር የንግድ አጋርነትን የማስቀጠልን ጉዳይ ታስቀድማለች እና በአሁኑ ጉባኤ ላይም እንግዲህ ይህንን ከሀገራቱ ጋር፣ ከአህጉር አፍሪካ ሀገራት ጋር የሚኖር የንግድ ትስስርን ወደ ሌላ ምዕራፍ ማሸጋገር ነው። ያው የቻይና Belt and Road Initiative እየተባለ የሚጠራው ማዕቀፍ ከቻይና ተነስቶ even አውሮፓን ነክቶ ወደ አፍሪካ ሲገባ እንደ gateway ከሚቆጠሩት ውስጥ እንደ ኢትዮጵያ የመሰሉ ሀገሮች አይደሉ? የኢትዮጵያ የቻይና የገነባችው የባቡር መስመር እኮ ከጅቡቲ ተነስቶ እዚህ በኢትዮጵያ የሚያቋርጠው፣ ከዛ በኬንያ ውስጥ ያለው እነዚህ እንደ gateway አድርጎ ወደ አፍሪካ መግቢያ ናቸው እስከ ደቡብ አፍሪካ ድረስ ለመቀጠል የሚቻልባቸውና ይሄንን የኢንቨስትመንት አካሄድ የማስፋት ዓላማን ነው የቻይና እንግዲህ ጉባኤዎች ሁሌም ሲከናወኑ፣ በተለይ ከአህጉር አፍሪካ ሀገራት ጋር ሲከናወኑ ታሳቢ የሚደረገው። ከዚሁ በተመሳሳይ ግን ደግሞ አብሮ ሌላ የቻይናና የአፍሪካ relation ላይ እንደ ጥያቄ ምልክት ሆኖ የሚነሳ፣ እንግዲህ በመልካም ጎኑ መሰረተ ልማቶቹ መዘርጋታቸው፣ የንግድ አጋርነቶቹ መጠናከራቸው በጣም በጣም አመርቂ ሆኖ ሊገለጽ የሚችል ነገር ቢሆንም at same time ደግሞ የቻይናና የአፍሪካ relation በተለይ ይሄ debt trap diplomacy የሚሉት አይነት አካሄድም አብሮ አለበት። ለምሳሌ ያክል ለአንዲት ሀገር ብድር መስጠት፣ ከዛ ለምሳሌ ኡጋንዳ ውስጥ የተፈጠረውን ነገር ብንመለከት፣ ይህንን ስል የዓለም ባንክ ወይም ደግሞ እነ IMF ጥሩ ናቸው ከሚል sense አይደለም። እነሱም ራሳቸውን የቻሉ ሞልጫፊዎች ናቸው። እነ ቻይና የመሰሉ ሀገራትም አብሮ ታሳቢ ሊደረግ የሚገባው ነገር ይሄ debt trap diplomacy በሚባል አሁን ኡጋንዳ ውስጥ ከሆኑ ዓመታት በፊት ከኡጋንዳ የ resource ወይም ደግሞ ካልወጣ የተፈጥሮ ሀብት እንደ ማስያዣ ወይም እንደ collateral ተደርጎ ገንዘብ ለመበደር መንግስታቱ ገብተዋል። ገንዘብ መበደር የሚችሉበትን መንገድ ሁሉ ይሞክራሉ የአፍሪካ መንግስታት። በተለይ አምባገነኖቹ ወታደራዊ መንግስታቶቹ በቃ ያገኙትን አማራጭ ሁሉ ተጠቅመው ገንዘብ ማግኘትን ቅድሚያ ያደርጋሉና so ኡጋንዳ ውስጥ አንድ በነ ሙሴቬኒ ጊዜ ሆኖ የነበረው ነገር ይሄኛው ነው። ባልወጣ የተፈጥሮ ሀብትን፣ እንግዲህ ያልወጣ የተፈጥሮ ሀብት ማለት በመጪዎቹ የቀጣዩን ትውልድ የተፈጥሮ ሀብት እንደ ማስያዣ አድርገው ገንዘብ ሊበደሩ እንዲያውም ተቃውሞ ተቀስቅሶ ነበረ። እና የ debt trap diplomacy የሚባልበት አካሄድ somehow ቻይና በአፍሪካ ሀገራት ላይ ተጽዕኖ ፈጣሪነቷን አስጠብቃ ለመቀጠል ብድር ያለ ገደብ ነው የምትሰጠው። የትኛውም ሀገር ብድር ሲጠይቅ ወይም የሆነ ነገር ሲፈልግ ያለ ገደብ ነው የምትሰጠው እና ይሄኛው ጉዳይ በቻይና የውጭ ግንኙነት ፖሊሲ ላይ እንደ ጥያቄ ይነሳል። ሌላው ከዚሁ ጋር አብሮ ስቴዲየሞች ይበዛሉ። ለምሳሌ ቻድ ውስጥ በመሰራት ላይ ያለ ስቴዲየም አለ። በጣም በበርካታ የአፍሪካ ሀገራት የሚሰሩ ስቴዲየሞች የሚሰሩት በቻይናዎች ነው። በእርግጥ እነዚህ ሀገራት የሚያሳስባቸው የስቴዲየም ጉዳይ ነው ወይ ብለህ ስትመለከት two side እንዳለው ለመግለጽ ስለፈለግኩ ነው። በአንድ በኩል መልካም ጎን አለው፣ በ other side ደግሞ ደካማ ጎን አለው። ይሄ ሁለቱንም አቅጣጫ ታሳቢ ማድረግ ስለሚፈልግ ነው።
ትክክል ነው። አብዛኞቹ እንዳልከው አሁን የስቴዲየም አይነቶቹ ምናምን እንደየሀገራቱ የኢንቨስትመንት ፍላጎት ሊወሰን ቢችልም ብዙ የሚነሱ ነገሮች አሉ። እኔ ደግሞ more ቻይና አሁን ምዕራባውያን የመጡበትን መንገድ ከዚህ ቀደም እንደምናስታውሰው በብዙ መንገድ በብዙ አካሄዶች የተለመዱ track records አሉና አሁን ባለው ሁኔታ ደግሞ ቻይና በተለይም ከዚህ ከደቡብ ደቡብ ጥምረት ከሚባለው ይሄ ትንሽ የተጎዳው economically ምናምን በደንብ ያላደገው አካባቢ ያለው South ወይንም ደግሞ ይሄ ደቡብ ደቡብ የሚባለውን ጥምረት እሱን በመምራት አንጻር እንደነ ቻይና ያሉ በጣም largest የሆነ ኢኮኖሚ ያላቸው ኃይሎች ያስፈልጋሉና እንዳልከው እነዛ ነገሮች በአንዳንድ አካባቢዎችም ያሉ ከዚህ ከደሴት እስከ መውሰድ የደረሱ አይነት ስምምነቶች ስጋት ያለበትን ሁኔታ ዓለም ላይ የሚፈጥር አካሄድም ቻይና እንዳላት ይነገራል። ያም ሆኖ ግን አሁን ባለው ሁኔታ በዋናነት ኢኮኖሚን መሰረት ያደረገ የውጭ ዲፕሎማሲ ስለምታንቀሳቀስ ሌሎቹ እንግዲህ እንደምታውቀው ምዕራባውያኑ ስትሄድ ከ military ውም የተወሰነ የተወሰነ ከእያንዳንዱ ነገር እያቀማመሱ ነው ቀስ እያሉ በነገሮች ላይ የፈለጉትን አይነት የፖለቲካ ስራ ሊሰሩብህ የሚችሉትና የቻይና more ግን ይሄ ዲፕሎማሲዋ ኢኮኖሚን መሰረት ያደረገ፣ በእርግጥ እንደውም አውሮፓውያኖች ስጋት የሆነባቸው የቻይና ገበያ አውሮፓን የማጥለቅለቅ የሚል አይነት አካሄድ ትከተላለች በሚል ይተቿታል። ግን ኢኮኖሚ በራሱ ኢኮኖሚን እድገት የመሳሰሉ እነዚህ በጣም soft የሆኑ የዲፕሎማሲ አካሄዶች፣ በእርግጥ ይሄ soft power ና hard power የሚባለው ነገር አለ አይደለ? Soft power የሚባለው አደገኛ ነው። ቀስ እያልክ በዲፕሎማሲ በምን እያረክ የምታመጣው አይነት ነገር ነው። ቻይና ግን ሁለቱንም የመከተል አዝማሚያው በተለይ ከኢኮኖሚው አንጻር ስትመለከተው መልካም አይነት ነገር፣ በተለይ አሁን አንተ እንዳልከው ለዓለማችን የወደፊት ሁኔታ በምንም መለኪያ ይሁን እንደ አፍሪካ ያሉ ሀገር አህጉራት ተፈላጊ ናቸውና ቻይና ብቻ አይደለችም፣ እነ ሩሲያም በየአመቱ ይሰበስቧቸዋል አይደል መሪዎቻችንን ወይም የአፍሪካ መሪዎችን፣ እና አሜሪካም እነ ፈረንሳይ ጭምር እያንዳንዱ ሀገር ያደርጋልና የቻይና ለየት የሚያደርገው ይሄኛው ከዲፕሎማሲ አንጻር ነው፣ ከኢኮኖሚ ዲፕሎማሲ አንጻር የሚታይ ነው። አንድ ይሄ ጣልቃ አለመግባት የሚል ፖሊሲም አላት አይደለ? እንዳልከው አንተም ከዚህ በፊትም ይሁን አሁን አሁን ካለው ይሄ በ military ም በምንም ከነ አሜሪካ ጋር በመገዳደሯ አንዳንድ ቦታዎች ላይ ቻይና አብራ የመቆም ነገር፣ ያው ከሩሲያ ጋር እንደሚባለው አይነት indirectly የሚሆን በየትኛውም መንገድ አብሮ የመቆም ነገር ከማየት ውጪ ልክ እንደነ ሩሲያና አሜሪካ እንደሚያደርጉት በቀጥታ አንድ ሀገር ውስጥ ገብተው ፖለቲካ የመፈትፈት አካሄድ የላቸውም። እነ ሺ ጂንፒንግ እንደምታውቀውና West Africa ላይ ያለውን ነገር ስትመለከት እዛ አካባቢ ላይ ያለው ማን ነው ስትል የነ ፈረንሳይና የነ አሜሪካ ኃይሎች፣ ዋግነር የነ ሩሲያ ነው ያሉትና እንዳልከው ለየት ያለ አይነት አካሄድ አላት። Road and Belt Initiative የሚባለው ደግሞ ዓለምን በባቡርም በውሃም ላይ በምንም connect የማድረግ ነውና ከ155 በላይ ሀገራት ፈርመውታል አይደለ? ይሄ በጣም ትልቅ ይሄ integrity የሚለውን ነገር የሚፈጥር ነገር ነውና በዚህ ልክ ዓለምን የማስተሳሰር ከራሷ የፖለቲካ ከራሷ የኢኮኖሚ ፍላጎት አንጻርም ቢሆን ለአፍሪካ ግን መልካሙ አይነት ነገር ይታያል። ዝም ብለህ ስትመለከተው እኮ ሶስት initiative ኦች አሉ አይደለ? ግልጽ የሆኑ global development፣ global security፣ global civilization የሚባሉ፣ የዓለም እድገት፣ የዓለም ጸጥታና ደህንነት፣ የዓለም civilization አዲሱ ማለት ነው። እንደዚህ እንደዚህ አይነት ነገሮች ብዙ ነገሮቹ ዓለም አቀፋዊ ይዘት አላቸውና እንደ መልካም አይነት እንቅስቃሴ ያስፈልጋል። እዚህ የሚኒስትሮቹ እንደውም የኛ ታዬ አጽቀሥላሴ፣ አምባሳደር ታዬ አጽቀሥላሴ የተሳተፉበት ቀደም ብሎ ይደረግ የለ የሚኒስትሮቹ ስብሰባ ጉባኤው ላይ ትልልቅ ነገሮች ተነስተዋል። በዋናነት እንግዲህ ብዙ ሂደቶች አሉ አይደለ? አፍሪካ ጭራሽ ለምሳሌ አራት የኢንዱስትሪ revolution አሉ አይደለ? የድንጋይ ከሰል ወይም coal የሚባለው ከበርካታ ዓመታት በፊት የነበረው፣ ከ18ኛው ክፍለ ዘመን በፊት የነበረው፣ ከዛ የነዳጅ ወይም የጋዙ Middle East ኦች በጣም powerful የሆኑበት፣ ከዛ 1961 ላይ በእኛ አቆጣጠር የተጀመረው የኒውክሌርና የኤሌክትሮኒክስ፣ ከዛ አሁን ደግሞ 2020 ላይ የተጀመረው፣ 2000 ላይ sorry፣ የኢንተርኔትና የ renewable energy መጠቀም አይነት የሚሉ እነዚህ ነገሮች አሉና እኛ እንግዲህ አፍሪካ የት ነው ያለችው? Coal ኡ ላይ ነች? ምኑ ላይ ነው? አራቱ revolution ኦችን ውስጥ እንግዲህ የትኛው ላይ ነው ያለነው የሚለው ያው ጥያቄ ውስጥ የሚገባ ነውና ይሄን ነገር እንኳን ቢያንስ አራተኛው revolution ላይ አፍሪካ ስኬታማ መሆን አለባት የሚሉ ሀሳቦች ሲነሱ ነበርና በእርግጥ ይሄኛው ትንሽ አራተኛው revolution የታዳሽ ሀብትን ግምት ውስጥ ያስገባ ነው። ተጠቃሚ ልትሆን ትችላለህ። ከኢንተርኔት ጋር የተገናኙ ጉዳዮች ናቸው። ዓለምን connect ስለሚያደርግ ተጠቃሚ ልትሆን ትችላለህ። ግን የኒውክሌርና የኤሌክትሮኒክሱን ተመልሰ ወደ 1960ዎቹ ምናምን ትመለስ ነው። የ coal ኡም ድጋሚ ወደ 17 ምናምን ትመለሳለህ እና በጣም አስቸጋሪ ዓለም አውሮፓውያን ትተውት የሄዱትን ድጋሚ እኛ እየመጣን ያለንበትን ሂደት የሚያሳይ
አይነት ነገር ስላልደረስንበት ነው።
አሁን እሱ ነው አራተኛው ላይ መስራት maybe ወደ almost እነዛን የጨረሱ የ coal ጉዳይ እያለቀለት የነዳጅ ጉዳይ ያው አስቸጋሪ ቢሆንም እያለቀ ከሄደ አንተ አራተኛው ላይ ካልሰራ እንግዲህ ደግሞ ሌላ አምስተኛ እስኪመጣ የመጠበቅ አይነት አካሄድ ነውና ምናልባት ይሄ ጣልቃ አለመግባት የሚለው ፖሊሲዋ ለአፍሪካ ጠቃሚ እንደሆነ ይሰማኛል። የቻይና ጉዳይ
ጣልቃ አለመግባት ሲባል ከፖለቲካዊ ጉዳዮች አንጻር፣ ከዛ ውጪ በግንኙነቶች ላይ ለምሳሌ like 2020 ወይ 2019 አካባቢ ላይ የነበረ ቁጥራዊ መረጃ ነው የምነግርህ። በአፍሪካ ውስጥ በ small business ደረጃ ከ10,000 በላይ የቻይና ኩባንያዎች አሉ። በ small business ደረጃ ምን ማለት ነው? አነስተኛ አሁን ኢትዮጵያ ውስጥ የቻይና ኩባንያዎችን የምታውቃቸው ወይም expect የምታደርጋቸው በምን አይነት ስራ ላይ ነው? ትልቅ የሆነ construction ሲሰሩ በመሰል አይነት ግዙፍ ግዙፍ በሆኑ ፕሮጀክቶች፣ ግን አነስተኛና ጥቃቅን የሆኑ ኢንቨስትመንቶች owned by በቻይና ሰዎች የተያዙ ከ10,000 በላይ እንግዲህ አህጉረ አፍሪካ ውስጥ በተለያዩ ሀገራት፣ እዚህ ኢትዮጵያ ውስጥ ጨምሮ በተለያዩ የአፍሪካ ሀገራት አሉ። ቻይና መረሳት የሌለበት የህዝብ ቁጥር እድገቷ በጣም የሚያሳስባት ሀገር ናት። የህዝብ ቁጥር እድገቷ በጣም የሚያሳስባት ሀገር እስከሆነች ድረስ ደግሞ አሁን ሀገራት ኤክስፖርት የሚያደርጉት ነገር አለ። ወደ ለውጭ የሚያቀርቡት ቴክኖሎጂ ኤክስፖርት ያደርጋሉ፣ ነዳጅ ኤክስፖርት ያደርጋሉ። የሰው ኃይል ኤክስፖርት የማድረግ አይነት ሁኔታ ላይ ነች ያለችው ቻይና። የሰው ኃይል ኤክስፖርት ማድረግ ምንድን ነው? ለምሳሌ ኢትዮጵያ ውስጥ የሚሰራ አንድ የቻይና construction ወይም ሌላ አፍሪካ ሀገር ውስጥ የሚሰራ የቻይና construction it's በጣም እኮ rare የኢትዮጵያዊ ባለሙያዎች ወይም እነዛ የቻይና ሀገራት የቻይና ሄደው የሚሰሩባቸው ሰዎች ባለሙያዎች የሀገራቱ ዜጎች ማለት ነው። በሌላ ቋንቋ involve አድርገው አነስተኛ ከሚባለው ስራ የጉልበት ስራ ከምትለው ነገር ውጪ technical የሆነውን እውቀት የሚጠይቀውን ነገር በተመለከተ ብዙም involve ሲያደርጉበት አታይም። ማለት የሚደነቅ ነው። ቻይና ከአፍሪካ ጋር ያላት ግንኙነት ምንም ጥያቄ የለውም። በብዙ መልኩ በብዙ ዘርፎች ላይ በጣም ብዙ ስኬት የተመዘገበበት ነው። ያ ግን ከዚህ ከምዕራቡ ዓለም ካለው ነገር ጋር እያነጻጸርን የቻይናው በጣም አሪፍ ነው እያለን ወይም እያቆለጳጰስን የሆነ በዝምታ የምንመለከተው አይነት ነገር አይደለም። ሁለቱንም side ቅድም ያልኩ ይሄኛው ነው። የቻይና የአፍሪካ ላይ የመምጣቷ ጉዳይ አፍሪካን ለመጥቀም ከሚለው sense ብቻ አይደለም፣ ለራሷ ለመጠቀም ነው። ስለዚህ ለራሷ ለመጠቀም እስከመጣች ድረስ ደግሞ እንዳልኩ ነው፣ IMF ን በለው World Bank ን በለው አሁን በምንለው ደረጃ አፍሪካን ወይም ደግሞ ዓለምን እየበዘበዙ እንዳለ ሁሉ እነ ቻይናም ሁኔታዎች ተመቻችተውላቸው ዓለምን ወደ መቆጣጠሩ ላይ ቢመጡ ከዛ የተሻለ ነገር ምንም ሊያደርጉ አይችሉም። So የአፍሪካ መጻኢ የእድገት ተስፋ መሆን ያለበት ወይም እንደ ኢትዮጵያ የመሰለ ሀገር መጻኢ የእድገት ተስፋ ሊኖር የሚገባው ከራሱ ከህዝቡ ነው እንጂ ከቻይና ጋር ካለው relation አንጻር ወይም ደግሞ ከልዕለ ሀያል ሀገራት ጋር በሚኖረው በሚመሰረት አጋርነት ላይ ነው ብዬ ስለማላምን ነው። እኔ የትኛውም የአፍሪካ ሀገር ከቻይና ጋር ጠንካራ አጋርነት ቢፈጥር፣ የትኛውም የአፍሪካ ሀገር ከአሜሪካ ጋር ጠንካራ አጋርነት ፈጥሮ ድህነትን እንዳላለፈ ሁሉ ከቻይና ጋር ጠንካራ አጋርነት ፈጥረህ ድህነትን ልታልፈው አትችልም። እንዳልኩ ነው፣ የሚሰሩልህ መጥተው እነዚህ ሀገራት አብዛኛው ማህበረሰብ የሚጠቀምበትን የመሰረተ ልማት ስራ ከማከናወን ይልቅ ስቴዲየም ነው የሚሰሩልህ። ስቴዲየም
ስቴዲየም እኮ ሲሰሩልህ የሀገሩ የፍላጎት ከኢንቨስትመንት ፍላጎት አንጻር ነው እንጂ ቻይና ስቴዲየም ልስራላችሁ በሚል
አይደለም። ከስቴዲየም ከሀገሪቱ ፍላጎት ሳይሆን አሁን በነዛ ሀገራት ላይ ሰው ኳስ ይገባል ያህል ምናምን የሆነ ስቴዲየም አለ፣ ገብቷል አይደለ? ቻይና ነች የሰራችው ምናምን ምናምን ብለህ የምታደንቀው ስቴዲየም ሲሰራ የሚፈጠር የስራ እድል የለም። ግን imagine ለስቴዲየሙ የሚወጣውን ገንዘብ፣ ለምሳሌ ቻድ ውስጥ 150 ሚሊዮን ዶላር በእርዳታ ራሳቸው ነው የሚሰሩላቸው። በነገር ላይ ራሷ የቻይና መንግስት 150 ሚሊዮን ዶላር አውጥታ ነው ስቴዲየም የምሰራላቸው። ያናም በ150 ሚሊዮን ዶላር ትምህርት ቤት ቢሰራላቸው አስበው። ያ በ150 ሚሊዮን ዶላር፣ ይሄ ደግሞ ቻድ ውስጥ ብቻ ያለ ስትራቴጂ አይደለም። በሌሎች ባልዘረዘርኩልህ even የኛን ስቴዲየም ማን ነበር እየሰራ የነበረው?
ያው maybe ቻይና ስቴዲየም ያስፈልጋቸዋል ብላ ላይሆን ይችላል በሚለው ነው የሀገሪቱ መንግስት የኢንቨስትመንት ፍላጎት እንዲህ አይነት ነገር ይወስነዋል። ግን እኔ concern ምን መሰለህ ነፂ፣ የመጣንባቸው መንገዶች የተለመዱ ናቸው። እንግዲህ ቻይና፣ IMF እኮ እነ World Bank እኮ እኛ የህዳሴው ግድብን ስንገነባ እኮ አይ ያው ግብጽ ወዳጃችን ስለሆነች ከግብጽ አንጻር አይነት አቋም ወስደው ምንም አይነት ድጋፍ አናደርግላችሁም ብለው በራቸውን የዘጉበት አጋጣሚ አለ። ቻይና በእንደዚህ አይነት ጉዳዮች ላይ የለችበትም። ቻይና እንግዲህ በተለይም የዚህ የብሪክስ Development Bank ነው የሚባለው፣ በሱ ባንክ አማካኝነት አዳዲስ አካሄዶችን አዳዲስ እድገትን ታመጣለች በሚል ተስፋና ይሄ Global South በሚለው ጥምረት፣ Global South ያው የድሃው ወይንም ደግሞ economically ያላደገው ክፍል ያለበት ነውና ከዛ አንጻር ነገሮችን the largest growing power ም ስለሆነች ከዛ አንጻር ይዛ የመሄድ ነገር ከፍላጎቷ አንጻርም ብታየው፣ አሁን ለምሳሌ ከነ አሜሪካ ጋር ስትመለከታቸው አንዳንድ ነገሮች አሜሪካ አላቸው አይደለ የዴሞክራሲ ስርዓት ብለው በየ4 ዓመቱ የሚያስመለክቱን ምርጫ፣ ግን የዶናልድ ትራምፕና የካማላ ሀሪስን የመካከለኛው ምስራቅ የፖለቲካ ልዩነት ምንድን ነው ክርክራቸው ላይ ብትል አንተና የምንረዳው ነገር አለ አይደለ የሚሉን ነገር አለ። ግን በእስራኤልና በጋዛ ላይ ያለውን የፖለቲካ ልዩነት አሜሪካ ሀሪስም መጡ ትራምፕም ተመልሰው መጡ፣ በምን አይነት መንገድ ትለውጠዋለች? Technical የሆነ ለውጥ ካልሆነ አይለውጡትም ነው። ቻይና ግን እንደዚህ አይነት ነገር አሁን ለምሳሌ አፍሪካ ላይ በንግድ ልውውጥ largest የንግድ ወደ 282 ቢሊዮን ዶላር መሰለኝ 2023 ላይ የነበረው፣ ይሄ ትልቅ ኢንቨስትመንት ነው። አፍሪካ እኮ የቻይና ወደ አፍሪካ የምታደርገው ወይም ደግሞ ቻይና ከአፍሪካ ንግድ ተጠቃሚነቷ ወይም የአፍሪካ ሀገራት ከቻይና ጋር ያላቸው ንግድ ቻይና ከምታደርገው ከጠቅላላው ጋር ስትመለከተው 4.7 ነው። ስለዚህ ምን ያህል ነው ለቻይና contribute እያደረግን ያለ ነው አፍሪካ እያደረገች ያለችውን የሚለውን ጥያቄ ታነሳለህ። ቻይና ግን the largest ቁጥር አንድ ላይ ከተቀመጠች ቻይና ለአፍሪካ ያላትን እንትን ያሳያል። ያንተ concern፣ ያንተ የሚያሳስቡ ነገሮች እኔም ውስጥ አሉ። በዚህ ልክ ግን እንደየሀገራቱ የፖሊሲ ጠንካራ ፖሊሲ፣ የኢንቨስትመንት ፍላጎት፣ ይሄ ውጭ ቀጥታ ኢንቨስትመንት በሚለው አካሄዳቸው የሀገራት የአፍሪካ ሀገራት 55ቱም ሀገራት ያላቸው ጥንካሬ ነው እንጂ በሩን ከፍቶ እንደነ አሜሪካ አሁን ለምሳሌ ሱዳን ያለውን ሩሲያ ገባች፣ UAE ገባች፣ አሜሪካ ያለችበት፣ ብሪታንያ ያለችበት ከሚሉ አይነት በሩን እየከፈተ መሪዎች የሚሰጡ ከሆነ አደገኛ ነው ሊሆን የሚችለው። ነገር ግን የቻይና concept ቷ በራሱ ቅድም እንዳልነው ምንም አይነት የውጭ ጣልቃ ገብነትን ማራመድ አትፈልግም። የኢኮኖሚ ላይ depend ያደረገ ነው። ከወታደር መቼስ ይሻላል አይደለ? ኢኮኖሚ በምንም መንገድ ያንተ ስጋቶች እንዳሉ ሆነው ኢኮኖሚ ላይ depend ያደረገ ነው።
ቅድም ያነሳውልህ initiative ኦች አሉ። የዓለም አቀፍ የልማት initiative ነው። እንደው በአማርኛ ሲሆን ስስት ያለ ይመስላል ልማት ምናምን ሲባል እንጂ የ security initiative አላት። ሌላው ደግሞ ይሄ የዓለምን የወደፊት ሁኔታ በምን መንገድ predict ማድረግ አለብን፣ እንዴት set እናድርግ የሚሉ initiative ኦች አሏት። እና ምናልባት እነዚህ ነገሮች ከተለመደው trend የመውጣት፣ ዓለም አፍሪካ ያው እንግዲህ ከቅኝ ግዛት እንድንወጣም ብዙ ጥረቶች የተደረጉበት አጋጣሚ አለና ከዛ አንጻር ነው ስጋትም ተስፋም። Obviously ኢትዮጵያም ከጅቡቲ ጋር በሚኖራት ግንኙነት ስጋትም ተስፋም ይኖራቸዋል አይደለ? ሁለቱም ከዛ አንጻር
ያ ግን practically አሁን super ዓለምን የሚመሩ ስለሆኑ እነዚህ ሀገራት፣ አሁን ቻይና ዓለምን ትመራለች አይደለ እያልን ያለ ነው። ዓለምን የመምራት ፍላጎት አላት። ስለዚህ ዓለምን ለመምራት ከጎኗ ስታሰልፍ የሚኖረውን ግንኙነት like እንትን እንዳናረገው ብዬ ነው። ቻይና ትሻላለች አሜሪካ ምናምን አትሻልም፣ ንጽጽራዊ እንዳናረገው ብዬ ነው። ለአፍሪካ ወይም ለኢትዮጵያ የሚሻለው የራሷ ከውስጥ የሚመጣው ነገር ነው እንጂ በቻይናም ብትላት ምንም ጥያቄ የራሷን ጉዳይ ነው የምታስቀድመው። ስለዚህ የራሷን ጉዳይ እስካስቀደመች ድረስ አንተን መጠቀሚያ፣ አፍሪካን መጠቀሚያ ነው ማድረግ የምትፈልገው። ኢንቨስትመንት አንደኛው ነች ማለት በአፍሪካ ጋር ባላት የንግድ ግንኙነት፣ ከዛ ቀጥሎ አሜሪካ ነች ያለች for that matter። ያንን የንግድ ግንኙነት እንግዲህ ስታከናውን የ market ስላለ ነው፣ አፍሪካ ውስጥ market ስላለ ነው። Advantage still ለራሷ እየጠቀማት ነው። እኛ ምናልባት 4.7 ቢሊዮን ምናምን ወደ ቻይና የሚገባው contribution ኣችን አነስተኛ ሊሆን ይችላል። በዛ ግን ቻይና እኛ ጋር አፍሪካ ውስጥ market ስላለ፣ የገበያዋ መዳረሻ ስላደረገች በውጭ ገበያ፣ ስለዚህ still ተጠቃሚዋ ቻይና ነች። ተረዳኝ አይደለም የምልህን ነገር? እያንዳንዱን ነገርም ነው የምልህ፣ የቻይናን ጉዳይ ሌላም ጊዜ ዛሬም ብቻ ሳይሆን ግንኙነቶች ወይም ከአፍሪካ ጋር የሚኖሩ፣ ከኢትዮጵያ ጋር የሚኖሩ ነገሮችን፣ ዓለምን መምራት የሚለውን ነገር ስናስብ ከ Global South፣ Global West ያልን ከሚለው sense ስታስበው ሌላ የሆነ የምናነሳው ሀሳብ ይኖራል። በግንኙነት specifically ከአፍሪካ ጋር በሚደረግ ግንኙነት ግን ከተመለከትነው Global South ን በለው ወይም ቻይና በላት ወይም አሜሪካ በላት everyone ለራሱ ጥቅም ነው እንጂ የአፍሪካን ችግር ልቅረፍ ብሎ የሚመጣ ማንም የለም ብዬ ስለማምን።
ፑቲንም ሲሰበስቡ፣ ባይደንም ሲሰበስቡ፣ ማናቸው የፈረንሳዩም ኢማኑኤል ማክሮን ሲሰበስቡ ከዚህ trend የተለየ አይደለም። ግን አንድ ጥያቄ ልጠይቅ እስኪ። አዲስ የዓለም ስርዓት የሚባለው ነገር personally ትፈልገዋለህ አትፈልገውም?
አዲስ የዓለም ስርዓት?
የአዲስ የዓለም ስርዓት ወይም አዲስ የዓለም ስርዓት ሁሉንም ተጠቃሚ የሚያደርገው ማለት ይሄ multipolar የሚባለው።
እሱማ ያስፈልጋል።
ሰው እንዲህ አይነቱን ነገር ለማሳካት የትኛው ኃይል ነው የሚያስፈልግህ?
እንደዚህ አይነት ኃይሎችን ለማሳካት አሁን የነ ቻይና መምጣት፣ የነ ሩሲያ መምጣት ጥሩ ነው፣ appreciate ታደርጋለህ። መቼ ሊሆን ይችላል፣ እንዴት ሊሆን ይችላል የሚለው ነገር መልካም ነው። በዛ መካከል ግን አሁን እነ ቻይና ዓለምን ለመቆጣጠር በሚያመጡት ሂደት ውስጥ ወይም አማራጭ ይዘው ስለመጡ፣ multipolar የሆነ world ን ለመፍጠር የሚደረግ ሂደት ውስጥ ጥሩ ነገርን ይዘው ስለመጡ ችግሮቻቸውን አናወራም ማለት አይደለም። ወይም ደግሞ ይዘውብን የሚመጡት ስጋትም የለም ማለት አይደለም። አሜሪካ ብቻዋን ዓለምን በምትመራበት ዓለም ላይ የተፈጠረውን ነገር እናውቃለን። እነ ቻይና ደግሞ ሲመጡ በቃ problem ኦች አብረው ይመጣሉ። መልካም ሆኖ multipolar የሚለው ነገር መምጣቱ ወይም በነ ቻይና የሚመራ፣ እነ ሩሲያ አብረው እንግዲህ ከተሳካላቸው ይዘውት የሚመጡት ዓለም በተለያዩ ልዕለ ሀያል ሀገራት የምትመራ አይነት ስነ ምህዳር እንዲፈጠር ማድረጉ መልካም ይሆንና ግን still በእነዚህ መካከል ውስጥ ደግሞ እንደ ስጋት ልናነሳቸው የሚመለከት፣ እንደ ስጋት ልናያቸው የሚገቡ ነጥቦች አሉ ብዬ ስለማምን ነው። Specifically በተለይ አሁን ቻይና ብለን ስናወራ፣ ቻይና ከአፍሪካ ጋር ያላት ግንኙነት ብለን ስናወራ በጣም ብዙ የሚያስደንቅ፣ በጣም ብዙ ምንም ጥያቄ የለውም እኮ። እሱን ጉዳይ አውርተን ግን ብቻ ከቆምን even ተመልካቾቻችን ራሱ አንድ sided የሆነ እውቀት that's why በ other side ደግሞ negatively የሚነሱ እነዚህ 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 ነጥቦች አሉ። So that audience ኡ ጉዳዩን በተመለከተ balanced የሆነ ነገር ይኖረዋል። አለበለዛ የቻይና አድናቂ ብቻ ሆነን እንዳንቀር፣ like ወይ የሩሲያ አድናቂ ብቻ ሆነን እንዳንቀር we need to have balanced የሆነ view about things።
Balanced መሆንማ ግዴታችን ነው። ግን አንተና እኔም እኮ ግንኙነት ሲኖረን መልካም ነገር እንዳለን ሁሉ ደግሞ የሆኑ ነገሮች ይኖሩናል አይደለ? ከዛ አንጻር የሚቃኝ ነው። ማንም መጣ ማንም ከስጋት አንጻር አንተ በጣም ባይማረገው ሀሳብ የሀገራቱ ጥንካሬ ብቻ የአንድን ሀገር የወደፊት ሁኔታ ወይንም ደግሞ የኢትዮጵያን የወደፊት ሁኔታ እንትን ለማለት ለማስቀመጥ አሁን ያለው መንግስት ጥንካሬ በሚለው ወይንም ደግሞ ካለው የዲፕሎማሲ ስራ አንጻር ነው እንጂ አንዱ ላይ depend ማድረግ፣ እኔ ብዙ ጊዜ የምከራከረው ከዚህ ከዓለም አቀፉ ስርዓት ለውጥ ያስፈልገዋል ብሎ ግንዛቤ እንዳለን ስለምረዳ ከዛ አንጻር ለመመልከት ያህል ነው።
ችግር የለም አይደለም ምናምን ለሚለው አይደለም። Alright። ስለዚህ ዛሬ የምንመለከተው ሌላኛው ጉዳያችን ደግሞ የፕሬዚዳንት ቭላዲሚር ፑቲን ወደ ሞንጎሊያ መሄዳቸው ነው። ሞንጎሊያ እንግዲህ መሄዳቸው ቅድም እንዳነሳውልህ just ሞንጎሊያ ሀገር ናት። ሞንጎሊያ ፑቲን ኢትዮጵያ ቢመጡም ኢትዮጵያ መጡ አይነት ትርጓሜ የለውም። Because ሞንጎሊያ የ ICC አባል ናት። ICC ማለት እንግዲህ የዓለም አቀፉ የወንጀለኞች ፍርድ ቤት ነው። ICC ትልቅ ተቋም ወይንም ደግሞ የሚያናጋ አይነት ነገር አቋም ኖሮት ሳይሆን እንኳን እንደ ፕሬዚዳንት ቭላዲሚር ፑቲን ቀድመው ተነጋግረው ጥሪ ተደርጎላቸው የሄዱ ቀርቶ ማንንም ቢሆን የበሽር አልአሳድን ልናነሳው እንችላለን። በኋላ ሄደው ነበር አለ ደቡብ አፍሪካ። ደቡብ አፍሪካ ምን ሆነች? የ ICC አባል ናት። እንደውም ፑቲንን ልታስተናግዳቸው ነበር አለ last year። እንደዚህ አይነት ነገሮች ስላሉ ትልቅ በዓለም ፖለቲካ ላይ ትልቅ እንትን ያለው ሆኖ ሳይሆን ግን ፑቲን የሄዱበት መንገድ እንደውም አሁን አንተና እኔ ቀደም ብለን የተከራከርንባቸው ነገሮች አሉ አይደለ? ይሄ ICC ን በዚህ ልክ ረግጦ መግባት፣ የ ICC ን እንትን ሀሳብ ምን ታመጣላችሁ አይነት ነገር አካሄድ አዲስ አይነት መንገድ ዓለምን እንደሚያስፈልጋት፣ ማንም ዓለም የ ICC ወንጀለኛ ነው ቢባልም ሄዶ ማንም መሪ የትኛውም ሀገር በድፍረት ሊጎበኝበት የሚችለውን የትኛውንም የ ICC member ወንጀለኛ ተብሎ ሊጎበኝበት የሚችለውን አጋጣሚ ያሳዩበት ነውና ሕግ መጣስ ልክ አይደለም። አባል እስካልሆንክ ድረስ ደግሞ ችግር የለውም። እነ ፑቲን ደግሞ የሚያራምዱት ሌላ አይነት ፖለቲካ ስላላቸው ምናልባት ይሄ የሮም Statute የሚባለው ስምምነት 1998 ላይ ሲመሰረት independent ነው አይደለ? ከመንግስታቱ ድርጅትም ጋር ግንኙነት የለውም። ግልጽ ነገር ነው። ግን ምን ያህል effective ነው የሚለው ራሱ ጥያቄ ስለሚያስነሳ፣ plus ደግሞ ሶስቱን ግዙፍ የሀያላን የሚባሉት በጸጥታው ምክር ቤት ሶስቱን ቻይናን፣ አሜሪካንና ሩሲያን ያላካተተ ምን አይነት ተቋም ነው የሚል ጥያቄ የሚነሳበታል። እና ምናልባት የፑቲን ጉዞ ከራሳቸው አንጻር ልክ ነው፣ ከ ICC አንጻር ልክ አይደለም ደግሞ የሚሰጥ ብዙ አንደምታዎች አሉና ትልቅ ጉዳይ ነበር ከሰሞኑ።
Yeah፣ በጣም ማታ ራሱ ስናወራ በጣም እየገረመኝ ነበረ ጉዳዩን ስንመለከተው የነበረው። እና የዓለም አቀፍ የወንጀለኞች ፍርድ ቤት ያው የመጠቀሚያ tool ነው ማለት። ዓለም አቀፍ የወንጀለኞች ፍርድ ቤትን በተመለከተ አንድ recommend የማደርገው መጽሐፍ አለ፣ Justice Denied የሚል። እና እንግሊዛዊ ነው ሰውየው፣ ዴቪድ ሆል ይባላል። እና በጣም በቃ ይሄ የዓለም አቀፍ የወንጀለኞች ፍርድ ቤት ICC የሚባለው ተቋም የአፍሪካ መሪዎችን እንዴት አድርጎ ለመቆጣጠርና እነሱን በዓለም አቀፍ የወንጀለኛ ሕግ ለመጠየቅ የተቋቋመ ድርጅት እንደሆነ የሚያትት፣ እነ ቶኒ ብሌር የመሳሰሉ ኢራቅ ውስጥ እኮ የተፈጸመውን ነገር መለስ ብለህ ማየት ትችላለህ። በዚህ በ2003 አሜሪካና ዩናይትድ ኪንግደም ከገቡ በኋላ የፈጸሙትን የጦር ወንጀል በነ ቶኒ ብሌር ጊዜ፣ በነ ጆርጅ ደብሊው ቡሽ ጊዜ መለስ ብለህ ማየት ትችላለህ። ሌላውን ተወው፣ ዶናልድ ትራምፕ ባለፈው በስልጣን ላይ በነበረበት ጊዜ አፍጋኒስታን ውስጥ ገብቶ የፈጸመውን ጉዳይ በተመለከተ የዓለም አቀፍ የወንጀለኞች ፍርድ ቤት ጥያቄ ለማንሳት ሞክሮ ነበረ። ግን ሄዶ ሄዶ ውጤታማ አይደለም። ሄዶ ሄዶ ባለፈው ለምሳሌ እንትና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ውስጥ እየተፈጸመ ላለው ነገር እሳቸውን ጨምሮ ዮአቭ ጋላንት፣ ከዛ የያህያ ሲንዋርና እንደዚህ ብቻ የሐማስ ሰዎችም ተጠቃለውበት
ICJ የሚባለው ማለት ነው።
በእንትን የዓለም አቀፍ የወንጀለኞች ፍርድ ቤት ICC ራሱ እነዚህ ሰዎች ላይ የእስር ማዘዣ አውጥቶ፣ ICJ በሁለቱ ሀገር ጉዳዮች ላይ ያለው ነገር የሚመለከተው ነው። By the way, clear ለማድረግ ICJ የሚባለው በ United Nation ውስጥ ያለው ተቋም ነው። የፍትህ የዓለም አቀፉ የፍትህ ፍርድ ቤት የምንለው ማለት ነው። International Court of Justice የሚባለው። ይሄኛው ደግሞ International Criminal Justice የሚባለው የግለሰቦችን ጉዳይ የሚዳኘው፣ በግለሰብ ዙሪያ በሀገራት መካከል የሚፈጠር አለመግባባት የሚፈታው በ ICJ ነው። የግለሰብ ጉዳይ ሲሆን ግን በ ICC ነው የሚፈታው ወይም International Criminal Court። So የነ ኔታንያሁ ጉዳይ እንዲያውም ውዝግብ ተነስቶ አታስታውስም? ግለሰቦቹ ማዕቀብ ይጣልባቸው እያሉ እነ ኔታንያሁ ጥያቄ ሲያነሱ በነበረበት ሰዓት ላይ ይነሳል። ይሄ በኔታንያሁን ጨምሮ የአሜሪካ መሪዎች ላይም የሆነ ጥረት ተደርጎ ያውቃል። ግን የቱም ጉዳይ ውጤታማ ሆኖ እነዚህን ሰዎች በዓለም አቀፍ ወንጀለኞች ፍርድ ቤት ሲጠየቁ ወይም ደግሞ የክስ ማዘዣው ሲተገበርባቸው አታውቅም። ወይራስ ግን ሌላ ከነሱ ከምዕራቡ ዓለም ፍላጎት ተጻራሪ ወይም ደግሞ የተለየ አይነት አቋም አለው ተብሎ የሚታሰብ፣ በተለይ የአፍሪካ መሪዎችንማ ቤት ይቁጠረው ነው የምልህ። እነ ኡሁሩ ኬንያታ ራሱ እኮ ተጠያቂ እንዲሆኑ ተደርጎ ነበረ። እስር ማስያዣ ማለት በዓለም አቀፍ ወንጀለኞች ፍርድ ቤት ኦማር አልበሽር አፍሪካ ውስጥ በጣም በርካታ መጠየቅ አለባቸው የለባቸውም ሌላ topic of discussion ነው። ግን ሁሌ ለምን አፍሪካ ላይ ብቻ ይሆናል የሚለውን ነገር እንያዝና አሁን ወደ ሩሲያው ጉዳይ ስትመጣ ፑቲን ላይም እንግዲህ በሩሲያ ውስጥ እያከናወኑ፣ ማለት በዩክሬን ውስጥ ገብተው ህጻናትን አፍነው ወስደዋል ነው የሚሉት አይደለ? የዩክሬን የሩሲያ ወታደሮች ህጻናትን አፍነው የወሰዱበትን ጉዳይ መነሻ አድርጎ ነው የዓለም አቀፍ የወንጀለኞች ፍርድ ቤት ICC እሳቸው ላይ የእስር ማዘዣ እንዲወጣ ያደረገው። Still የፖለቲካ መጠቀሚያነቱን ነው የሚያሳይ። Still የሚዲያ narrative ን በተመለከተ እሳቸው ላይ ወይም ቭላዲሚር ፑቲን ላይ ጥቁር ጠባሳ የመጣል አይነት አካሄድ ነው እንጂ በጥፋት ደረጃ፣ በጦርነት ደረጃ ከተመለከትነው እነ ዘለንስኪ የሚያከናውኑት በቃ ጦርነት at the end of the day ጦርነት ነው አይደለም? ባይጀመር ይሻላል እንጂ ከተጀመረ በኋላ አንደኛው ጻድቅ የጦር ተዋጊ ሌላኛው ደግሞ ኃጢአተኛ ሊሆን የሚችልበት ነገር የለም። ሁለቱም ናቸው label ከተደረጉ የሚደረጉት። እና ቭላዲሚር ፑቲንን specifically ለይተው በዓለም አቀፍ ወንጀለኞች ፍርድ ቤት እንዲጠየቁ ጥረት የማድረጉ ጉዳይ ከምንም በላይ የእሳቸውን ዓለም አቀፋዊ እንቅስቃሴ የመገደብ አይነት ፍላጎት ነው። ምክንያቱም I think በጣም በርከት የሚሉ ሀገራት ናቸው አይደል? መቶ ምናምን ሀገራት ናቸው፣ 124 እንደዚህ የዓለም አቀፍ ወንጀለኞች ፍርድ ቤት አባል የሆኑት። እንዳልከው ዋና ዋናዎቹ አሜሪካ፣ ቻይና፣ even እስራኤል የለችበትም፣ ሩሲያም ራሷ የለችበትም። ዋና ዋና የምትላቸው ሀገራት አባል አልሆኑበትም። እሱ ራሱ አንዱ ጥያቄ የሚያስነሳው ነው። ለምን እንግዲህ የዓለም አቀፍ የፍትህ ስርዓትን ማረጋገጥ፣ የዓለም አቀፍ የወንጀል ወይም ደግሞ ሕግ ተጠያቂነትን ማረጋገጥ ከሆነ ዓላማው ለምን እነዚህ ሀገራት ቀሩ፣ እነ ቻይና፣ እነ ሩሲያ፣ እነ አሜሪካ፣ እነ እስራኤል ለምን ቀሩ ብለህ ጥያቄ እንድታነሳም ያደርጋል ራሱ አፈጣጠሩ ላይ ማለት ነው። ከዛ ውጪ የቭላዲሚር ፑቲን እንግዲህ በ125 ሀገራት ውስጥ እንቅስቃሴ እንዳያደርጉ ለማድረግ ነው ማለት ነው። አሁን ከዚህ ቀደም የሄዱባቸው ሀገራት ሰሜን ኮሪያን ብትል፣ ቻይናን ብትል፣ ቤላሩስ እና መሳሰሉት፣ ኡዝቤኪስታን፣ እነዛ ሀገሮች አባል አይደሉም እና እንትኑ ጉዳዩም አሳሳቢ አልነበረም አይደል? አሁን ግን አሳሳቢ ሆነ አባል ስለሆነ ዜን ምን ሊፈጠር ይችላል እንደሚባለው ሞንጎሊያ የምትባለው ሀገር ቭላዲሚር ፑቲን አሳልፋ ትሰጣለች ወይ የሚለው ጥያቄ ነው የሚነሳውና well geographically ያለችበት ሞንጎሊያ የምትባለው ሀገር በላይ በኩል ሩሲያ፣ በታች በኩል ቻይና ሳንዱች ሆናለች ነው ያሉት አይደል? እንዲያውም የአሜሪካ ፖለቲከኞች በቃ ሞንጎሊያ 95% የነዳጅ አቅርቦቷን የምታገኘው ከሩሲያ ነው። የኤሌክትሪክ አቅርቦቷ የምታገኘው ከሩሲያ ነው። ይሄ energy ዋ፣ የኃይል አቅርቦቷ በሩሲያ ላይ የተንጠለጠለ ነው እና ሩሲያዎች ድንገት እንትን ብለው የአቅርቦታቸውን cut ቢያደርጉ ሙሉ በሙሉ ጨለማ ልትሆን የምትችል ሀገር ነች። እንዴት ነው ይህች ሀገር ቭላዲሚር ፑቲንን አሳልፋ ልትሰጥ የምትችለው? ዝም ብለህ ስታስበው ማለት በቭላዲሚር ፑቲን መልካም ፈቃድ ላይ የተንጠለጠለ ኢኮኖሚ፣ የኃይል አቅርቦት፣ በርካታ ነገር ኖሮ ከዛ ይሄን ሰውዬ አሳልፈህ ለመስጠት የምትገደድበት አይነት ሁኔታ ሲመጣ እንዴት ነው ልትስማማ የምትችለው? እና አገሪቱ እንደፈለገ የዓለም አቀፉን ሕግ ላክብር፣ የዓለም አቀፉን መርህ አልጣስ ብላ ብትፈልግ እንኳን ያለችበት የመሬት አቀማመጥና በተለይ ከሩሲያ ጋር ያላት አጋርነት ወዳም ሳይሆን ተገዳ ይህንን ቆሜለታለሁ የምትለውን የዓለም አቀፍ ሕግ እንድትጥስ ያስገድዳታል ብዬ አምናለሁ።
ሲጀመርም ተነጋግሮ ነው፣ ጥሪ ተደርጎላችሁ ነው የሄዱት። እንትን የማይል ነገር ነው። Because ፑቲንን የሚያህሉ መሪ just ነገሮችን secure ሳያደርጉ ምናምን አይሄዱም። Plus ደግሞ የሁለቱ ሀገራት መልካም ፈቃድ ሆኖ ነው እና እንደው እንዳልከው ይሄ ግርግሩን መፍጠር ነው የተፈለገው። የአውሮፓ ህብረትም ጠይቋል። እነ ዘለንስኪም ገና ከመሄዳቸው በፊት ካልሆነ ከሞንጎሊያ ጋር ያለን ግንኙነት አደጋ ውስጥ ይገባል፣ እንደውም እስከ ማስፈራራት የደረሰ አይነት ነገር ዛቻ እንትን ሲሰነዝሩ ነበረ። ራሱ ICC አውጥቷል። ከአሜሪካ ፖለቲከኞችም በሚያስቅ ሁኔታ እንደዚህ አይነት ነገሮችን ሲያነሱ ነበረ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እዛ ሄደው ያደረጉትን ነገር እያስታወስን ወራት 2 ወር ምናምን ቢሆን ነው አይደለ? በቅርብ ጊዜ ነው አይደለ የሄዱት። ያን ሁሉ በምናስታውስበት ሁኔታ መያዝ አለባቸው የሚል የፖለቲካ በጣም ሲሰራ ነበረ። ግን ብለን ነበር አይነት ፖለቲካ ካልሆነ አይሆንም። ምክንያቱም ሞንጎሊያና ሩሲያ በትክክል ተነጋግረው፣ እንደውም ከክሬምሊን በኩል የሚወጡ መረጃዎች የሚሉት፣ ማናቸው ቃል አቀባዩ ዲሚትሪ ፔስኮቭ ጭምር ያሉት ምንድን ነው፣ ተነጋግረን ነው። እንዲያውም የሞንጎሊያው ፕሬዚዳንት ፑቲን እንዲጎበኟቸው ጥሪ በማቅረብ ነው የሄድነው። ይሄ 85ኛውን ጃፓንን ያሸነፉበትን ድል መታሰቢያንም ጭምር እንትን ለማለት ነውና በጣም አሳልፋ እንደማትሰጠው ይታወቃል። አሳልፋ መስጠት ብትችል ኖሮ ከጅምሩ መነጋገር አይችሉም። ሲቀጥል ደግሞ በእንደዚህ አይነት ሁኔታ አንተ እንዳልከው 95% ነዳጅ፣ 20% electricity፣ ብዙ ንግዶችን በቻይናና ሩሲያ ያሉበትን የፖለቲካ ወታደራዊ ግንኙነት የምታውቀው ነው። ሁለቱ መሀል ላይ ያስቀምጠው ምንድን ነው?
ነው ልትሆን የምትችለው። ከሩሲያ ጋር በጣም ሰፊ ድንበር ነው የምትጋራው ሞንጎሊያ እና ትንሽ ህዝብ ነው ያላት አለ፣ 3 ሚሊዮን በላይ ነው ያላት፣ ትንሽ ህዝብ ነው ያላት፣ ግን ግዙፍ 19ኛ ናት አለ በዓለም ላይ ግዙፍ፣ በጣም ግዙፍ መሬት የምታካልል ናት። እና እንደዚህ አይነት ነገር ጨዋታ እንደውም የቀድሞው ብዙ ብዙ ተመልካቾቻችን ፕሬዚዳንት ሆነው ሳለ ስለሚያውቋቸው ዲሚትሪ ሜድቬዴቭ የሚባሉት የቀድሞው ፕሬዚዳንት፣ አሁን በ security ምክር ቤቱ ምክትል ሊቀመንበር ሆነው የሚያገለግሉት፣ ፑቲንን ጫፋቸውን መንካት የሚያስከፍለውን ዋጋ ያውቁታል፣ እንኳን መያዝ ቀርቶ። ያ ማለት ትርጉሙ ለሞንጎሊያ ይህን ካደረገች ሞንጎሊያ ይህን ዋጋ ትከፍላለች ሳይሆን ሞንጎሊያ ይህን አታደርግም፣ ሌሎች ግን ይሞከራል ብለው ማሰባቸውም እንዲህ አይነት ዋጋ ያስከፍላል አይነት ትርጉም ነው። ከዛ የቃል አቀባዩ፣ የክሬምሊን ቃል አቀባዩ ፔስኮቭ ምንድን ነው ያሉት? ሁሉም ነገር ዝግጅት ተጠናቆ ነው ፑቲን የሄዱት፣ ሁሉም ነገር። ስለዚህ carefully scripted በሆነ መንገድ ነው ጉዟቸው። ስለዚህ ሁሉም ነገር ተዘጋጅቷል ማለት የሆነች ነገር ኮሽ ብትል እዛው እዛው ስለሆኑ የሆነ ነገር ማድረግ የሚቻልበትን አጋጣሚ የፈጠረ ነው። ግን ትልቁ ነገር የዓለም አቀፉ ሲጀመር የተንሻፈፈ ነው፣ የታወቀ ነው። ICC ም በለው ብዙ የዓለም አቀፍ ተቋማት ስትመለከታቸው፣ አሁን ግን ሌላ ትርጉም ሊሰጥህ የሚችለው ፑቲን ሄዱ ICC ስለዚህ ስራ አይሰራም፣ ዋጋ ቢስ ነው የሚል በጣም አደገኛ የሚባል ትርጉም ነው የሰጠባቸው በ ICC በኩል ማሰብ ለሚፈልጉ ኃይላት። ይሄ ቅድም ያነሳናቸው አዲስ አይነት ነገር ዓለም ሊያስፈልጋት እንደሚችል ፑቲን ያሳዩበት አይነት ነገር ነው። እንዳውም አንድ የስማቸው ጠፋብኝ የጆንስ ሆፕኪንስ ዩኒቨርሲቲ ፕሮፌሰር ናቸው። ከውጭ ጉዳዮች ጋር በተገናኘ ጥናት የሚያደርጉ ሰው ናቸው እና እሳቸው ምንድን ነው it might be የፕሬዚዳንት ቭላዲሚር ፑቲን calculation፣ ይሄኛው ጉዞ ወደ ሞንጎሊያ ጉዞ ማድረጋቸው ፕሬዚዳንት ቭላዲሚር ፑቲን ከሁለቱ ሀገራት ግንኙነት፣ ከሁለቱ ሀገራት የ85ኛ ዓመት የጃፓንን ያሸነፉበትን ሁኔታ እንደው ታሳቢ አድርገው የግንኙነት የኢኮኖሚ ከሱ ባሻገር በዋናነት የፖለቲካቸው calculation ነው ወይም ደግሞ ሂሳባዊ ስሌትን ሰርተው ነው የሄዱት። ያ ማለት በ ICC ላይ ራሱ ጥያቄ ማድረግ ነው። እንደው ፑቲን ከዩክሬን ላይ ጦርነት፣ አሁን ዩክሬን ውስጥ ያለው ነገር በጣም አደገኛ ነው አይደለ? ምናልባት ወደ መጨረሻ ልናስታውሰው እንችላለን። ከዩክሬኑ ጦርነት እነዚህን አራት ግዛቶች፣ በተደጋጋሚ የምናነሳቸውን ግዛቶች ከመግባት parallel ልታዩ የምትችለው ICC ን መዳፈር አይቻልም ወይንም ደግሞ ሳውዝ አፍሪካ ሊመጡ ሲሉ የነበረበትን አጋጣሚ ድጋሜ ለማድረግ መሞከር፣ እዛው እንዲቀሩ የማድረግ አካሄዳቸውን የጣሱበት መንገድ negative ም positive ም ሊወሰድ ይችላል። እሱ የ ICC ላይ ጥያቄ ICC ስራ እንደማይሰራ ደካማ መሆኑን ያሳየ ነው። ስለዚህ ነገ አንተ በዓለም አቀፉ የወንጀለኞች ፍርድ ቤት ስትከሰስ ሞንጎሊያ ቀርቶ የትኛው member ከመስራቾቹ ሀገራት ከነ ጣሊያን የፈለግከው ሀገር ብሪታንያ ሄደህ የዛች ሀገር መልካም ፈቃድ ካለ ICC አለህ አላለህ ችግር የለውም ትገባለህ። ICJ ልክ ይሄ የመደበኛ የፍርድ ሂደት ነው አይደል ያለው፣ ልክ እኛ ሀገርም እንዳለው አይነት የ ICJ በ UN ስርም ስላለ process ኦች አሉት አይደለ፣ መደበኛ የፍርድ ሂደት ነው። ይሄኛው ግን ለየት ያለ አካሄድ አለ። ዝም ብለህ warrant ያዝብሃል። Warrant ካለ በኋላ ምንድን ነው የሚያደርገው? እንግዲህ በተያዘበት ምንድን ነው ባለበት ይያዝ አይነት concept አሉ። ግን ያን የሚያደርጉት ሀገራት ደግሞ በስምምነታቸው መሰረት ልክ የ ICC ፈራሚ ሀገራት ናቸው፣ እንደነ ሞንጎሊያ አይነቶቹ ማለት ነው። ግን ቅድም ያነሳው አለ፣ ፑቲን የተከሰሱበት ነገር ትንሽ ከባድ ነው፣ አደገኛ ነው። አንድን ማህበረሰብ ወደ ሌላ transform ማድረግ ወይም የመቀየር ልክ እንደ አደገኛ የሆነ assimilation አይነት ነገር ነው። ይሄ natural ባልሆነ መንገድ መውሰድ ነው እና ይሄ አንቀጽ 8 ንዑስ 2 ምናምን በሚሉት አይነት በራሳቸው በሁለት መንገድ ነው የከሰሷቸው። ግን ትንሽ የሚያስቸግረው ነገር ፑቲን የሰጡት ትርጉም አሁን ከባድ ነው። በእርግጥ ምዕራባውያን ልትሎም አችልም አይደለ it's too now፣ ግን እነ አሜሪካ ደግሞ ስለሌሉበት በዚህ ጉዳይ ላይ ሁኔታውን ግን ይደግፉታል፣ ያስቀጥሉታል። ብዙ አስቸጋሪ ነገሮችን አስመልክቶኛል።
Definitely የቭላዲሚር ፑቲን ላይ ሲሆን ምልህ ቅድም ዓለም ላይ እየተፈጠረ ያለ ነገር አለ። አሁን ይሄኛው ነገር ከጥቂት ዓመታት በፊት ቢሆን ኖሮ የሚለውን ነገር ዝም ብለህ ስታስበው ከጥቂት ዓመታት በፊት አሁን ሞንጎሊያም በዚህ ድፍረት ልክ ያደርጉ ነበር ወይ ብለህ ታሳቢ ማድረግ ይፈልጋል። Actually ከዚህ ከ1990ዎቹ ላይ ነው እንግዲህ ሀገሪቱ ወደ ዲሞክራሲ ተሸጋገረች የሚባለው። ከዛ በፊት የነ ሶቪየት የኮሚኒዝም ኮሚኒስት የሆነች ሀገር ነበረች እና ከዛ ከ1990ዎቹ ከሶቪየት መውደቅ በኋላ ነው ወደ ዲሞክራሲ ተሸጋገረች የሚባለው። አጭር ጊዜ ቢሆንም እንኳ still ዓለም ላይ ግን የሆነ አሁን የዓለም አቀፍ የወንጀለኞች ፍርድ ቤት እንትንነት የዚህ የእስራኤልና የፍልስጤሙ ጦርነት ምን አይነት ነገር ይዞ መጥቷል ብዬ አስባለሁ መሰለህ። የእስራኤልና የፍልስጤሙ ጦርነት አንደኛ የምዕራቡን ዓለም እንትንነት ምንድነው biased መሆኑን፣ የሚያዳላ መሆኑን፣ double standard መሆኑን በደንብ ያሳየ፣ ከዛ በኋላ ደግሞ ዓለም አቀፍ ተቋማት ineffective እንደሆኑ፣ ዓለም አቀፍ ተቋማት የሆነ ምንም ስም እንጂ በተግባር የያዙት ነገር እንደሌለ፣ አሁን በዓለም አቀፍ የወንጀል ሕግ መጠየቅ ካለበት እኮ መጠየቅ የነበረበት የምታውቀው ነው። ጋዛ ውስጥ የነበረውን ነገር በተመለከተ ሞክረው ነበረ፣ arrest warrant ለማውጣት ሞክረው ነበር ወይም ፍላጎት አሳይተው ነበረ። ግን immediately በአሜሪካ ጣልቃ ገብነት የነ ያህያ ሲንዋር ላይም የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይም ወጥቶ የነበረው ነገር ውድቅ እንዲደረግ ተደረገ፣ ወይም አንድ እርምጃ ሳይሄድ ቀረ። ከዛ እነዚህ ነገሮች ምን አሳዩ? በእርግጥም እነ ICC ዓለም አቀፍ የወንጀለኞች ፍርድ ቤት ጥርስ ያወጡ ተጽዕኖ ፈጣሪ ተቋማት አይደሉም ማለት ነው። ማለት አንድ ዓለም ላይ መሰል አይነት ነገር እየተፈጠረ እንግዲህ ዓለም አቀፍ የወንጀለኞች ፍርድ ቤት ነው ተብሎ ይህንን ጉዳይ ህጋዊ የህግ ተጠያቂነትን መፍጠር የማይችል ከሆነ እሱ ምንድን ነው የሚሰራው? የእውነት እኮ ካሰብከው ዓለም አቀፍ ተብለህ አስበው።
ዓለም አቀፍ ተብለህ
የግድ አፍሪካ ውስጥ መሆን አለበት እነሱ ውጤታማ እንዲሆኑ? አፍሪካ ውስጥ ቢሆን እኮ ይሄኔ ያው በሽር አልአሳድንም፣ ማን ነው ኦማር አልበሽርንም፣ በጣም በርካታ የአፍሪካ መሪዎች ላይ የእስር ማዘዣ እያወጡ ያስሯቸዋል። አፍሪካ ውስጥ ሲሆን ነገሩ ይለያል። በተለይ ዓለም አቀፍ ወንጀለኞች ፍርድ ለዛ ነው ቅድም ያልኩ በቃ ለአፍሪካውያኖች tool ነው፣ አፍሪካውያኖቹን ለማሰር ወይም በቁጥጥር ስር ለማድረግ እነሱን ተጠያቂ ለማድረግ የሚለውን ሀሳብ ያነሳው። እና እንግዲህ ይህን አይነት ነገር ዓለም እየተመለከተች 10 11 ወር ሆነ አይደለ የዚህ የጋዛው ጦርነት፣ still ግን የህግ ተጠያቂነት የሚባለው ነገር ምንም። ስለዚህ የተቋሙ አቅም ላይ ራሱ፣ የተቋሙ ውጤታማነት ላይ ራሱ already ጥያቄ እንዲነሳ አድርጓል የዚህ የእስራኤልና የሐማሱ ጦርነት። So በእንደዚህ አይነት ነባራዊ ሁኔታ ላይ የቭላዲሚር ፑቲን ወደ ሞንጎሊያ ሲሄዱ ዓለም ላይ አሁን ምን አይነት አስተሳሰብ ይሄኛው ቅድም ያልኩ የእስራኤልና የጋዛን ጦርነት ተከትሎ የመጣው ጥርስ ያወጣ ተቋም አይደለም የሚለው ነገር በቃ እነ ሞንጎሊያን ቢሆኑ የሚጠቅማቸውን ነገር እንዲያስቀድሙ፣ ወትሮም እኮ ሩሲያ ከዓለም አቀፉ የወንጀለኞች ፍርድ ቤት የበለጠ ለሞንጎሊያ ትጠቅማለች፣ ሊደራደርባት አይችልም። ግን at the end of the day ይሄ ተቋም በተጨባጭ ለውጥ የሚያመጣ ወይም ተጽዕኖ ፈጣሪ የማይሆን ሆኖ ከተስተዋለ፣ በተለይ በምዕራቡ ዓለም ላይ በሚከናወኑ ድርጊቶች ላይ ለምን ይጨነቃሉ እንደ ሞንጎሊያ የመሰሉ ሀገራት? ስለዚህ የሚጠቅማቸውን ነገር ነው ያደረጉት። ግን ከባዱ ነገር ምንድን ነው? ወይም ደግሞ ከባዱ ሳይሆን ቀጣይ ሊመጣ የሚችለው ነገር ደግሞ ምንድን ነው? ሌሎቹም ሀገራት ይህንን የሞንጎሊያ ፈለግ ይከተላሉ። ለምሳሌ ያለ የዓለም አቀፍ ወንጀለኞች ፍርድ ቤት አባል ሆናለች ደቡብ ኮሪያ አይደለ? አባል ነች ማለት ደቡብ አፍሪካ። So ከዚህ ቀደም የሆነ ግርታዎች ምናምን ነበሩ። በቀጣይ ግን ያው የደህንነት ስራውን በሚገባ ሰርተው እነ ፑቲን ወደ እነ ደቡብ አፍሪካም ላይሄዱ የሚችልበት ምክንያት የለም። አስበው፣ የመጀመሪያ የ ICC ወይም የ International Criminal Court አባል የሆነች አገር ውስጥ ሲሄዱ ሞንጎሊያ ውስጥ ነው የሄዱት። ሞንጎሊያ ማለት ከሩሲያ ጋር በጂኦግራፊ በቃ ሁለት ሀገር ነው የሚያዋስናት። በመሬት ላይ landlocked የምትባል ነች። በዚህ በኩል ቻይና፣ በዚህ በኩል ሩሲያ እና ሰፋ የሚለውን አካባቢ ሩሲያ ነች የምታዋስነው። የሆነ ችግር ቢፈጠር፣ የሆነ unexpected ነገር ቢመጣ they know that immediately ነገሩ እንዳይቀጥል አድርገው ፑቲንን በቁጥጥር ስር እንዲያውሉ ሊያደርግ የሚችልበት ይሄ plan Z ብለህ ወይም plan Z ብለህ አስበው ሊኖራቸው ይችላል። ግን still እዛው መሆኑ ታስቡበት ነው። ቅድም calculated ያልከው ነገር ከሩሲያ የመሬት ድንበር አለፍ ብሎ ያለ አገር ላይ የመግባታቸው የመጀመራቸው ጉዳይ አንዱ ለዛ ይመስለኛል። ከዛስ ግን እዚህ ጋር የሚመጣውን ዓለም አቀፋዊ ምላሽ፣ እዚህ ጋር ሀገራቱ ላይ የሚደርሰው ጫና፣ አሁን አባል የሆኑ ከነ ፑቲን ጋር ወይም ከሩሲያ ጋር ጠንካራ አጋርነት መፍጠር የሚፈልጉ፣ ያላቸውን አጋርነት ማሳደግ የሚፈልጉ በርካታ ሀገራት አሉ። የዓለም አቀፍ ወንጀለኞች ፍርድ ቤት አባል ሆነው ግን ይሄ ስጋት ስለነበረባቸው ምን እደረጋለሁ፣ ጫና ይመጣብኛል፣ ማዕቀብ ይጣልብኛል ምናምን የሚለው ነገር ስጋት ስለነበረባቸው እንትን ብሎ አያውቁም፣ ጋብዘው አያውቁምም። ፑቲንም ሄደው አያውቁም። ለመጀመሪያ ጊዜ ሞንጎሊያ ሄዱ። ግንስ ቀጣይ ሞንጎሊያ ላይ ሄደው እሳቸው በሰላም ከተመለሱ፣ ከዚያ ዓለም አቀፍ ወንጀለኞች ፍርድ ቤት ደግሞ ይሄንን ነገር እያየ በዝምታ የሚመለከት ከሆነ አሁን የአሜሪካዎቹ ምን አሉ መሰለህ፣ ቃል አቀባዩ we understand like በሳንዱች ሆናለች፣ መካከል ላይ ነች ያለችው ሞንጎሊያ እና የሞንጎሊያ ያለችበትን ሁኔታ understand እናደርጋለን የሚል አይነት ነገር አለ አይደል? የሞንጎሊያ ጉዳይ exceptional ነው ለማለት፣ ህግ ግን ህግ ነው። የሞንጎሊያ ሲሆን exceptional ወይም የተለየ ሆነ፣ የደቡብ አፍሪካ ሲሆን አይ ልትል የምትችልበት ህግ ህግ ስለሆነ ለአንዱ ተግብረህ ለአንዱ ላተገብረው ስለማትችል፣ ስለዚህ አንድ አሪፍ አጋጣሚ የሚሆንላቸው ለፑቲን ከዚህ በኋላ ምንድን ነው? ሞንጎሊያ ላይ እንግዲህ የሚሆነውን ነገር ተመልክተን ከዚህ ቀደምም actually ምንም ሊያደርጉ አይችሉም። የሆነ ጫና ከመፍጠር፣ ፖለቲካዊ ጫና ከመፍጠር ባለፈ ሞንጎሊያ ላይ ማዕቀብ የመሳሰሉት ነገሮችን expect አላደርግም።
ምንም ጥያቄ የለውም።
ስለዚህ ከሞንጎሊያ ውጪ ሌሎች ሀገራትን የፑቲን መዳረሻ ሊሆኑ የሚችልበትን ሁኔታ የምናይ ይመስለኛል።
ይሄ ፈርቀዳጅነቱ ማለት አሁን ቅድም ያነሳው አለ አይደለ? 33 የአፍሪካ ሀገር የ ICC አባል ነው። እንግዲህ አስበዋል። ለምሳሌ የአንድ ሀገር መንግስት ችግር ቢፈጠር ወይም ደግሞ ICC arrest warrant ቢያወጣበት በቁጥጥር ስር እንዲውሉ የሚል አይነት ሀሳብ ካወጣ ወደ 33ቱ ሀገር እንኳን መሄድ አትችልም። ከግማሽ በላይ የሚሆነው ማለት ነው። Geographically ስትመለከተው ICC ብዙ አይነት አካባቢዎችን እንትን ያለ ነው። ግን ስትመለከተው politically ም በሚሰራቸው ስራዎችን በጣም በዓለም ላይ እኮ ዩክሬን ውስጥም ግፍ አለ። ዩክሬንም ሩሲያ ውስጥ ገብታ ግፍ እየሰራች ነው። አሁን ባለበት ሁኔታ ባይነጻጸርም ፓለስታይን ውስጥ አለ፣ ዳርፉር ውስጥ ያለው case ይነሳል፣ ቬንዙዌላም አለ። በተለያዩ መንገዶች ይነሳሉና እነዚህን ያስፈጸመበትን መንገድ ስትመለከተው ሁሉም ኢምንት አይነት ነገር ነው ያለው። ግን ይሄኛው እንዳልከው በጣም በትልቁ ሁኔታ የዓለምን የፖለቲካ ግንዛቤ ዓለም አቀፍ ተቋማት ላይ ዓለም ሊኖራት የሚችለውን ይሄ dependent ነን አይደለ? ብዙ ጊዜ በጣም ጥገኛ፣ አንድ ጉዳይ ይዘህ ስትሄድ የሆነ ችግር ሲኖር የመንግስታቱ ድርጅት የጠቅላላው ጉባኤ ይሄ የ Security Council ኡ 15ቱ ይሉኝ ምናምን ይባላል። እንደዚህ አይነት ነገሮች አሉ። አሁን even በጠቅላላ ጉባኤው በመንግስታቱ ድርጅት ላይ ችግር ልታነሳበት የምችለውን የፖለቲካ አጋጣሚም የፈጠረ ነው። በእርግጥ እኛ እናውቀዋለን አይደለ? በዚህ በህዳሴው ግድብ እና በተለያዩ ጉዳዮቻችን የመንግስታቱ ድርጅት ምን ሲያደርግ እንደነበረ፣ ልክ እንደ member እንኳን ያለህን አቅም ከፖለቲካቸው አንጻር፣ ከምዕራቡ የፖለቲካ ፍላጎት አንጻር፣ ከዋሽንግተን ስሪት አንጻር ነው ብዙ ነገሮች የሚደረጉትና አሁን ግን እንደዚህ አይነት ነገሮች ያው የጸጥታው ምክር ቤት እንደምታውቀው 2 ለ3 ሆኗል አይደለ? ቻይናና ሩሲያ አንድ ላይ ሆነዋል። እነዛ ብሪታንያ፣ ፈረንሳይና US ደግሞ አንድ ላይ ናቸው። 3 ለ2 ወይም 2 ለ3 ሆነዋል። ይህን ነገር በተለያዩ ዓለም አቀፍ ተቋማት ላይ ደግሞ በግልጽ ልታይበት የምትችለውን አጋጣሚ የፈጠረ ነው። Plus ደግሞ ፑቲን አሁን በጣም ስኬት ላይ እንደሆኑ የሚያሳዩ ነገሮች አሉ። የሞንጎሊያውን ፕሬዚዳንት በብሪክስ ጉባኤ ላይ እንዲሳተፉ green light ሰጥተዋቸዋል። ከዛ ደግሞ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ብሪክስን የመቀላቀል ፍላጎት እንዳላቸው ሀሳብ ሰጥተዋል። እና እንዲህ አይነት ነገሮችን ስትመለከት ይሄ ቅድም ስንላቸው የነበረውን ሀሳቦች አዲስ መንገድ ለዓለም መፍጠር፣ ምክንያቱም አዲስ መንገድ ለዓለም እስካልተፈጠረ ድረስ የተለመደው አይነት የሆነ ኃይል የሚጨፈልቃት ዓለም ነው። አሁን ብዙ ሰው ግራና ቀኙን ብቻ ሳይሆን በግራና በቀኝ እንዳልከው አሁን አፍሪካ ብዙ ጊዜ ስጋት አለብን አይደለ? ለሆነ ኃይል መረማመጃ እንደ ድልድይ bridge ሆና የሆነ somebody ረግጧት ከዛ super power ሲመጣ እንደተረገጠች የምትቀጥልበትን አጋጣሚ ሊፈጥሩ የሚችሉ የፖለቲካ ስጋት ያለባቸው አካባቢ ናቸው። ምስራቅ አፍሪካም እዚህ እኛ ያለንበትን ጨምሮ ብትሄድ West Africa ም ላይ ያለውን ነገር ስትመለከት እንደዚህ ነው። እነ ግብጽ ያላቸው የፖለቲካ ስርዓት የሚታመን አይደለም እና እንደዚህ አይነቱ ነገር ስትመለከት ICC አይደለም። ICC እንግዲህ ከትንሽ ጠንካራ ተብሎ በ concept ደረጃ የዓለም አቀፉ የወንጀለኞች ፍርድ ቤት እኮ ምናምን ነገር ነበር አለ። ፑቲን ይሄን proof ያደረጉበት መንገድ አይሰራም አይነት ነው። ስለዚህ ቅድም ያነሳው ፕሮፌሰር የፑቲን calculation ነው ያሉበት መንገድ፣ የፑቲን calculation ሲሉ አንደኛው ከዚህ አዲስ መንገድ ለዓለም ያስፈልገታል ከሚለው አንጻር፣ ሁለተኛ ደግሞ ICC ምንም አይነት ረብ የለሽ አይነት ተቋም መሆኑን ለማስመልከት እና ሩሲያ ደግሞ የራሷ መርህ የራሷ አካሄድ አላት። ስለዚህ በራሳችን መንገድ እንሄዳለን የሚሉትን ሶስቱን ነገሮች ለማስረጽ ለዓለም ለማሳየት ያደረጉት አይነት ነገር ነው የሚል ሀሳብ ሰጥተዋል። ግን ማንም ሞንጎሊያ ሄደ፣ ማንም ወደ ቻይና ሄደ፣ ትርጉሙ ግን የዓለም አቀፍ የፖለቲካ ስርዓቱ ላይ ወይም ደግሞ ተቋማት ላይ እኔ ፑቲን የሄዱበት መንገድ ዓለም አቀፍ ተቋም ብዙ ሰው የሚተማመንበትን አትተማመን የሚል meaning የሰጡበት አይነት አካሄድ ሆኖ ነው ያገኘሁት።
So ይሄ የዓለም አቀፍ ወንጀለኞች ፍርድ ቤት የሚባለው ተቋም ወትሮም ቢሆን ለመጠቀሚያ የነበረ፣ ለአፍሪካኖችን በተለይ የአፍሪካ መሪዎችን በቃ ለማሰር track record ኡን ካየው መለስ ብለህ ውጤታማ ስራ ሰርቷል የሚባለው ወይም ደግሞ ፍርድ አስፈርዷል የሚባለው የአፍሪካ መሪዎች ላይ ነው። በስም ረሷቸው፣ የላይቤሪያው ፕሬዚዳንት ለምሳሌ ግለሰቦቹ ያደረጉትን ነገር መነሻ አድርጎ እንኳን ተጠየቁ አልተጠየቁ እንዳልኩ ሌላ topic of discussion ነው። ግን why only Africans የሚለው ጥያቄ መነሳት አለበት። Why only ከምዕራቡ አገር ፍላጎት ጋር ተጻራሪ ያላቸው የሚባሉ ሀገራት ለምን? አሁን ሩሲያን በዛ መልኩ አይደለ የምንመለከታት? Why ፑቲን? በቃ ለምን ፑቲን ላይ ብቻ እንደዚህ ይሆናል? እንደ ጥያቄ መነሳት ካለበት ለምን why not ቤንያሚን ኔታንያሁ? በቃ ቤንያሚን ኔታንያሁ ለምን እንዲጠየቅ አይደረግም? ለምሳሌ የዓለም አቀፍ የወንጀለኞች ፍርድ ቤት ላይ ምልህ በእንትን ደረጃ ካየው አይደለ?
እንቅስቃሴዎች አሉ
So ይሄ ተቋሙ መጠቀሚያ አይነት ቅርጽ ስላለው በቃ ከጊዜ ወደ ጊዜ ውጤታማ እንዳልሆነና ተጨባጭ የሆነ ለውጥ የማያመጣ እንደሆነ እየተስተዋለ የመጣ ተቋም ነው። ስለዚህ አይደለም አሁን ፑቲን ላይ ቀርቶ right now even ሌሎች የአፍሪካ ሀገራት ላይም ጭምር ይህንን ነገር ላናይ የምንችልበት ሁኔታ የለም። ሌሎች አፍሪካ ሀገራት አሁን የእስር ማዘዣ ቢወጣባቸው አልሰማም ሊሉ የሚችልበት ሁኔታ ሊኖር ይችላል። ምክንያቱም ተቋሙ በግልጽ እየታየ ያለው ለሆነ ወገን ለሆነ ፍላጎት የማደርና ያንን ፍላጎት የማሳካት የማስተግበር አይነት እንቅስቃሴ ስለሆነ፣ ስለዚህ አንድ በጣም የሚያሳየው ነገር ቭላዲሚር ፑቲን ወደ እንትን በሄዱ ወደ ሞንጎሊያ የመሄዳቸው ጉዳይ በእርግጥም ዓለም አቀፍ የወንጀለኞች ፍርድ ቤት የሚባለው ተቋም በቃ እንዳልከው ረብ የለሽ ነው ብቻ ሳይሆን ሀገራት ነፃነቱ እንዳላቸው፣ ሀገራት የሆነ የዓለም አቀፍ የወንጀለኞች ፍርድ ቤት የሚባለው ነገር አባል ቢሆኑም እንኳ ግን የሚፈልጉትን ነገር ለማድረግ ነፃነቱ እንዳላቸው ጭምር ያሳዩበት ነው እንግዲህ ሞንጎሊያ ጠቅላይ ሚኒስትሮች ውሳኔ። ስለዚህ በመጪዎቹ ጊዜ ሌሎቹም ሀገራት ይህንን ነገር ፈለግ ተከትለው ሲሄዱ ማን ነው ጥያቄ ምልክት ውስጥ የሚገባው? ICC ወይም ዓለም አቀፍ የወንጀለኞች ፍርድ ቤት። ይህ ምን ማለት ነው? የፑቲን ወደ ሞንጎሊያ መሄድ በሌላ ቋንቋ የዓለም አቀፉ የወንጀለኞች ፍርድ ቤትን ህልውና ዋጋ የመስጠት ያክል አድርገህ ነው ልትወስደው የምትችለውና በቀጣይም ደግሞ ነገሮች ቀጥለው ይሄ ሌሎች ሀገራትም ይህንን ፈለግ የሚከተሉ ከሆነ for sure ምንድን ነው የሚሆነው? በሮም Statute የተመሰረተው የዓለም አቀፉ የወንጀለኞች ፍርድ ቤት በቃ ineffective መሆኑ ተረጋግጦ ቀድሞም እነ ቻይና፣ እነ ሩሲያ፣ እነ አሜሪካ፣ እነ እስራኤል የመሰሉ ሀገራት አባል አልነበሩበትም። አሁን ደግሞ አባል የሆኑት ራሱ ሀገራት ሁሉ አንድ እንግዲህ ያወጣውን ሕግ አያከብሩም። ስለዚህ በቃ dissolve ቢሆን ይሻላል ተብሎ ዓለም አቀፍ የወንጀለኞች ፍርድ ቤት የሚባለው ተቋም dissolve ሊሆን የሚችልበት ሁኔታም ጭምር ሊመጣ ይችላል። አሁን የፑቲን እንቅስቃሴ የዛ መጀመሪያ አድርገህ ልትመለከተው ትችላለህ። ወይም ደግሞ በሌላ ቋንቋ የሌሎቹ ሀገራትም ይሄ ተጽዕኖ ፈጣሪ የሚባሉ ሀገራትም ጭምር ይሄ ፍላጎታቸውን ለማስከበር ካስፈለገ በምን ያክል ደረጃ የዓለም አቀፍ ወንጀለኞች ፍርድ ቤት ላይ involve ማድረግ እንዳለባቸው፣ የአባልነት ጉዳያቸውንም ድጋሜ እንዲመለከቱ ገብቷል። እና አሜሪካ አባል ቢሆኑበት እና ይህን ተቋም አስበው ምንም እንኳ still እነሱ ቢመሩትም ግን ደግሞ አባል ቢሆኑበት በምን ያክል ደረጃ ጫናው ከፍ ሊል እንደሚችል፣ አሁን ሞንጎሊያን በለው ሌላውም የዓለም አቀፍ ሀገር ከአሜሪካ ጋር ያለው relation ያሳስበዋል። አሜሪካ የምጥልበት ማዕቀብ ያሳስበዋል አይደለ? Right now ሆነም ቀረም ያው ይሄ multipolar የምንለው world ገና on the process ወይም on the way ስለሆነ አሁን አሜሪካ የምትመራው ዓለም ነው ያለው በግልጽ የምንረዳውና ቀላል ነገር አይደለም ከአሜሪካ ጋር መጋጨት። ግን አሁን የዓለም አቀፍ ወንጀለኞች ፍርድ ቤት ላይ አሜሪካ አባል አለመሆኗ ራሱ ነፃነት ነው ለሌሎቹ ሀገራት፣ አይጋጩማ ከሌላ ሀያሏ ጋር። ስለዚህ አሁን ምናልባት የፑቲን ይህን አካሄድ ተከትሎ እንደ አሜሪካ የመሰሉ ሀገራት ምናልባት የሚኖራቸውን ጫና ወይም ደግሞ በተቋሙ ላይ የሚኖራቸውን ጣልቃ ገብነትም ድጋሜ እንዲያጤኑ ሊያደርጋቸው የሚችል አይነት ነገር ሊሆን ይችላል ብዬ አስባለሁ።
ቀላሉ ነገር አሁን ICC እርምጃ ወስዳለሁ ብሏል በሞንጎሊያ ላይ። በሞንጎሊያ ላይ እርምጃ የሚወስደው ምንድን ነው የምታደርገው? ሞንጎሊያ በቃ ወጣሁ ነው የምትለው፣ ትወጣለች። 123 ይሆናሉ። ከዚህ ቀደም ሩሲያ 2016 ላይ እንደወጣችው አይነት ነገር የትኛውም ሀገር እርምጃ ይወስዳል። ስለዚህ የሚያስቅ ነገር ከ ICC ወጣ አይደለ? ይቺ ሀገር ሞንጎሊያ ከ ICC ነው የወጣችው እንጂ ከአሜሪካ ጋር ወይም ደግሞ ከሌሎች የ ICC አባላት ጋር ያላት ዲፕሎማሲያዊና ኢኮኖሚያዊ ግንኙነት አይቋረጥም። እንዲያውም ነጻ የመሆን እድል አለህና እንዳልከው dissolve እያደረገ የመሄድ እድሉን በራሱ መንገድ እያመቻቸ ያለ ተቋምም እንደሆነ ነው የሚያስመለክት። እንዳልከው በጣም እንትን የሚልህ ነገር ብዙ ተቋማት፣ ዓለም አቀፍ ተቋማት የታወቀ ነው፣ የሆነ side ይዘው ከዛ የሆነውን ለመበደል በሆነው ላይ ተፈጻሚነትን ሊያጠናክሩ የሚችሉ፣ ነገር ግን ደግሞ እንዳነሳ ነው እነ ሺ ጂንፒንግ፣ እነ የሰሜን ኮሪያው ኪም ጆንግ ኡን የመሳሰሉ መሪዎች ሲሆኑ፣ እነ ፑቲን የመሳሰሉት ሲሆኑ የአፍሪካዎቹን ትተነው ነገሮች ይበረታሉ። ምክንያቱም የቆመበትን ዓላማ ሊያሳይ ይችላል ዓለም አቀፉ የፍትህ ፍርድ ቤት። እንደውም ትናንትና ቃል አቀባዩ የ ICC አንድ ሀሳብ ስታነሳ ነበረ። በዩክሬን የተለያዩ ስራዎችን እየሰራን ነው፣ investigation ጀምረናል። ስለዚህ ከዛ investigation ጋር የተገናኙ ሀሳቦችን ካጠናከረም በኋላ ፑቲን ወደ ሞንጎሊያ ሲገቡ እንግዲህ እርምጃችን የሚቀጥል ይሆናል፣ ሞንጎሊያ ደግሞ በዚህ ጉዳይ ተባባሪ ትሆናለች የሚል የልጅ አይነት የሚመስል ወይንም ደግሞ የማይሆን ነገር እኮ ነው። አሁን ሞስኮ እንደው በትክክል ከሞንጎሊያ officials ጋር በትክክል ነገሮችን secure ሳታደርግ፣ ይሄ ከወታደራዊ ጥንቃቄ ሳታደርግ፣ እንዲህ በጦርነት ላይ እያለች ወደዛ ሀገር የምትልክበት አጋጣሚ እንደሌለ እየታወቀ ወይ ፑቲንን እንዳይሄዱ ልክ እንደ ደቡብ አፍሪካ የተለያዩ ጫናዎች እንደሚፈጠር በማስመልከት፣ ደቡብ አፍሪካ የቀሩት by the way ያው ህዝቡም ላይ ከባድ ተቃውሞ ሊፈጠር እንደሚችል ግምት ውስጥ ስላለ ነው። ትንሽ diversified የሆነ community ስለሆነ፣ እዛ ግን 3 ሚሊዮን ነው። ምንም አድርገህ ዝም ልታስብለው ትችላለህ። በጫናም ቢሆን ፍላጎቱ እንዳለ ሆኖ plus ደግሞ የብዙ ነገር መመሳሰል አላቸው እዛ የኮሚኒስቶቹ አካባቢ። ከዚህ አንጻር የሁኔታዎች አደገኛ ናቸው። በተለይ የምዕራቡ ዓለም በተለይ decay የሚባለው አይነት ነገር ይሄ በጣም ስልችት እያለ እየበሰበስክ፣ በእርግጥ ወጣት ነው አይደለ? 22 ዓመቱ ነው አይደለ? 1998 ላይ ነው የተመሰረተው obviously። ስለዚህ እንትን ነው፣ ICJ ነው ትንሽ 1945 ላይ፣ ግን ነገሮች እየበሰበሱ ሄደዋል። አንድ ዓመትም ቢሆን እኮ በምዕራባውያኑ ልክ የተሰፋ ከሆነ ምዕራባውያን ስለሚሆን decay የማድረግ ነገሩ ሰፊ እየሆነ ይመጣል እና ፑቲን ስኬታማ አይነት ነገር ነው። አንደኛ ለ ICC ያለውን image በትክክል ከዚህ በኋላ ለሚመጡት ለበርካታ መቶ ዓመታት መሪዎች ትልቅ እንግዲህ አዎንታዊ ከሆነ አሻራ አስቀምጦ የሄዱ ናቸው። ወንጀል መስራት መልካም ባይሆንም ግን ለሚያዳላ ተቋም ደግሞ ወንጀል ሰራ አልሰራ ስለሚያዳላ ምንም ማድረግ ብትችልም ችግር እንደሌለው ይሰማኛልና ፑቲን ለበርካታ መሪዎች በተለይ ለአፍሪካውያኖቹ ትልቅ መልእክት የሰጠ አይነት ሁኔታ ነው። ግን ዩክሬን ውስጥ በጣም የሩሲያ ጦር አሁን ግስጋሴው ከባድ ሆኗል። በኩርስክ በኩል የገባውም የዩክሬን ጦር እንደው ማንሳት ስላለብን ብዬ ነው። ትንሽ በዚህኛው በ east በምስራቃዊ ዩክሬን በኩል ያለው ጫና እየበረታ በፖክሮቭስክ በሚባሉት አካባቢ ያለው ሁኔታ፣ ኪየቭም እየተመታ ነው፣ ሃርኪቭም እየተመታ ነው። ብዙ ሰዎች ይሞታሉ፣ ትምህርት ቤትም ይመታል፣ የተለያዩ ተቋማት ይመታሉ። በሚያሳዝን ሁኔታ ግን እንትን አንድ ዜና እያየን ነበር ቅድም አንተ ጋር፣ የዩክሬን መንግስት major የሚባል shake-up ውስጥ ገብቷል የሚል፣ ሰባት ሚኒስትሮች ከስልጣናቸው ለቀዋል በራሳቸው ፈቃድ። በጣም ዘለንስኪ የሚወስኑት ውሳኔ አደገኛ ነውና reshuffle አረጋለሁ የሚል ሀሳብ ነበራቸውና ቀድሞ እንደዚህ እየወጡ ነውና የሚያሳዝነው ነገር የውጭ ጉዳይ ሚኒስትሩ በጣም ስራ በዚህ በ grain በንትን በቱርክ ስታደራድረው በነበረው በዚህ የእህል ምርት initiative በሚባለው በሱ ላይ ትልቅ ሚና የነበራቸው የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ቻይና ሄደው ቻይናን አደራድሪኝ ብለው በጣም ከባድ ስራ የሰሩ፣ በጣም ከዘለንስኪ ቀጥሎ ስማቸው ሲነሳ የነበረ ትልቅ ፖለቲከኛ እሳቸውም resign አድርገዋልና የፑቲን ጦር በዛ አካባቢ ድል እያስመዘገበ የሚያሳዩ ነገሮች አሉ። ጫና የለም ማለት ባይሆንም።
አሁን August ማለት autumn ላይ መጪዎቹ የፈረንጆቹ አዲስ ዓመት ከመጣ በኋላ የሚኖረው ጊዜ እናጠቃለን ምናምን ብለው ያስቡ የለ የዩክሬን ኃይሎች የመልሶ ማጥቃት counter offensive ን ያኔ እንጀምራለን የሚል ሀሳብ አላቸው። So የዚህ የ reshuffle፣ የካቢኔ reshuffle ኡን የውጭ ጉዳይ ሚኒስትር መነሳቱን ጨምሮ ካቢኔ reshuffle ኡ ያንን ነገር ለማሳካት አስበን ነው እያሉ ያሉት። ግን በዩክሬን ፖለቲካ ውስጥ ወትሮም ችግሮች ነበሩ። ይሄ በጣም በተለይ ከዚህ ከሙስና ጋር በተገናኘ ስልጣንን አላግባብ መጠቀም፣ ኃላፊነትን አለመወጣት ምናምን ተከትሎ ፑቲን ማለት ዘለንስኪ በጣም በተደጋጋሚ እኮ ነው በተለይ ወታደራዊ ጀነራሎቻቸውን ጭምር ሲቀያይሩ የነበረው እና የእሳቸው
የአየር ኃይሉንም አንስቶ በዚህ ሳምንት።
ወታደራዊ ጀነራሎቻቸውን ብቻ ሳይሆን ደግሞ አሁን ወደ ካቢኔዎቻቸውም ጭምር እየመጡ ነው ማለት ነው እና የእሳቸው የስልጣን ዘመንም አልቆ የለ፣ የእሳቸው የስልጣን ዘመን ካለቀ በኋላ የሆነ አሁን ያልተመረጡ ፕሬዚዳንት ናቸው እሳቸው እና ያልተመረጡ ፕሬዚዳንት የመሆናቸው ጉዳይ ደግሞ የእሳቸው ፍላጎት ብቻ ነው ብለንም ልናስብ አንችልም። እንደ አሜሪካ የመሰሉ ሀገራት የነሱ ፍላጎትም አለ ማን ምክንያቱም እርግጠኛ መሆን አለባቸው ይህንን ሁሉ multi billion dollar በድጋፍ መልክ በእርዳታ መልክ እየሰጡ ከዚህ ቀደም አውርተናል ነበር። 1 ቢሊዮን ዶላር የሚጠጋ የጦር መሳሪያ አድራሻው ጠፍቷል፣ እነ CIA እንኳን አያውቁትም እያለን። እንደዚህ አይነት problem ኦች ስላሉ ዩክሬን ውስጥ they want to make sure that ይሄኛውን ነገር ቀጣይ በተለይ counter offensive ንም የመሳሰሉትንም በመሄድ ረገድ ማን ሊኖር ይችላል የሚለውን ነገር በተመለከተ ድጋሚ አሁን የውጭ ጉዳይ ሚኒስትሩ ከጦርነቱ መጀመር ጊዜ ጀምሮ በዛ ኃላፊነት ላይ የነበሩ ሰው ናቸው። እና I think አሁን በአዲስ ከተሳካላቸው በአዲስ ካቢኔ ጦርነቱን መቀጠል የሚቻልበትን ጉዳይ ታሳቢ እያደረጉ ነው። እንዳልከው ግን destruction ኑ ከመቼውም ጊዜ በላይ እየጨመረ መሆኑን፣ በተለይ ሰብአዊ እልቂቱን በለው መሰረተ ልማት እልቂቱም destruction የምትለው ነገር የጦርነቱ፣ ምክንያቱም የጦር ግንባሩ በቃ ወደ ከተሞችን ወደ ማወዳደም እየተቀየረ ነው በሩሲያም በኩል በዩክሬንም በኩል። እና that's በጣም ከባድ የጦርነቱ ገጽታ እየሆነ መጥቷል።
Yeah፣ ልክ ነህ ነጽ። የዛሬውን በዚህ እናጠናቅቅ።
Thank you ቢኒ በጣም።
Alright። ለተመልካቾቻችን ግን አንድ ነገር እናስታውስ። ከሚቀጥለው ረቡዕ ጀምሮ እስከ መስከረም 19 በሚኖረው ፕሮግራማችን የረቡዕ 12 ሰዓት ላይ እንደሆነ ለማስታወስ እንወዳለን።
የቅዳሜው ግን ሰዓቱን ጠብቆ 1 ሰዓት ላይ።
1 ሰዓት ላይ ይሄዳል። በ social media ዎቻችን በዚህ ልክ በዚህ trend እንዲከታተሉ ነው። Thank you ነጽ።
Thank you በጣም።
Alright። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም የቻይና አፍሪካ ጉባኤን በተመለከተ ከትብብር አንጻር ምን ይመስላል፣ ምን ጉዳዮች ይነሳሉ የሚለውን ዳሰናል። ከዛ ባሻገርም የፕሬዚዳንት ቭላዲሚር ፑቲን ወደ ሞንጎሊያ ጉዞ ለዓለም አቀፉ የወንጀለኞች ፍርድ ቤት ምን ትርጉም አለው፣ ለአዲሱ የዓለም ስርዓትስ ምን ግንዛቤ ይፈጥራል የሚለውን ዳሰነዋል። ቢንያም ካሴና ነጻነት ላቀው አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ ተመልካቾቻችን።